ይኸው አልያዘኝም። ስለዚህ የመጣሁላችሁ ለማን መሰላችሁ? እጅ መታጠቢያ ለምታስተምሩ ሸለመጥማጦች ማለት ነው። ሸለመጥማጦች እጅን መታጠቢያ በየእንትኑ እንደገና ቂጣ አፍንጫችሁ ላይ፣ ጫማ አፍንጫችሁ ላይ፣ እንደገና ደግሞ የሆነ የሆነ ያለው ነገር አፍንጫህን የምታስር ሸለመጥማጥ፣ የጓሮ ሸለመጥማጥ ማለት ለእናንተ ነው የመጣሁ። እና ቂጣ እኔ ወላሂ አልዓዚም አረ ጉድ እኮ ነው፣ ጉድ እኮ ነው። ወላሂ አልዓዚም ቂጣ አፍንጫቸው ላይ አድርገው ፎቶ፣ እጅ እየታጠቡ፣ ምን እጁ ሳይታጠብ የሚበላለ ነው ወይስ እጁ ሳይታጠብ ተነስቶ ዝም ብሎ ከነስራ እንትን የሚል ምን የሚሉት ነው? ቆይ አሁን እናንተ የእናንተ ምንድን ነው አሁን? እስኪ ቆይ እንዴ ጭራሽ እኮ ምንድን እጁ ታጥበው ሁሉም አዳሜ በቃ እጁ ታጥበው ሁሉም አስተማሪ ሆነ እኮ። እንግዲህ ልንገራችሁ ወገኖች፣ በሽታው እናንተ ራሳችሁ እኔ እንጃ እጅ እየታጠባችሁ ለማስተማር እንትን የምትሉ ሰዎች እናንተ ራሱ ከበሽታው ምንም የምትለዩ ነገር የለም። እንደውም ካንሰር ናችሁ ያሁናችሁ። ወላሂ አልዓዚም አሁን አስጠላ። ምክንያቱም ማንም ሰው እጁን ሳይታጠብ የሚበላ የለም። ማንም ሰው ተነስቶ ዝም ብሎ ተነስቶ እንትን የሚል የለም። ከእንቅልፉ ተነስቶ እጁ ነው የሚታጠበው። ቢያንስ ግን እንዴ በተለይ ኧረ ጉድ እኮ ነው በጣም የምትገርሙ። እንዴት ነው ቆይ ጫማ slipper አፍንጫችሁ ላይ አድርጋችሁ ፎቶ፣ ነጭ ሽንኩርት፣ ሎሚ፣ እንደገና ደግሞ የሆነ ጤና አዳማ። ኧረ በስተርጅና ፈሩ። አንዳንድ የሆነ ቅሌታም የሆናችሁ ሽማግሌዎች አላችሁ፣ ፈሩ። ወላሂ አልዓዚም እፈሩ። ይሁን አንዳንዴ እኔ ወላሂ አልዓዚም ኧረ በእናታችሁ አንዳንዴ ደግሞ የሆነ ያልሆነ ነገር የምትፖስቱ ሰዎች ቢያንስ ግን ጭንቅላታችሁ ይሰራል፣ ይሰራል ወይ ጭንቅላታችሁ? እንዴት ሰው ጫማ እንደዚህ አድርጎ እያሸተተ እንዴት ሰው እንትን ፎቶ ላይ ትፖስታለህ? አንተ ምን አይነት ሰው ነክ? ጫማ እንደዚህ እንትን ይሄን በሽታ እንደዚህ ጫማ ቂጣ ምናምን ለምታደርጉ ሰው ለናንተ ያዛችሁ ማንንም ሳይሆን እናንተም ቢዝ አሪፍ ነው። ጫማ አድርጎ አንድ ሰው በቃ ፎቶ ይነሳል፣ ወስዶ ፌስቡክ ላይ ለጠፍ። አረ በአላህ አንዳንዴ አንዳንዴ የሚጠቅም ነገር እንትን እንበል። አሁን አንድ የሆነ ሽማግሌ እንደው ሱብሃንአላህ የሽማግሌ ቅሌታ ነጭ ሽንኩርት፣ ሎሚ፣ አሁንም አንድ የሆነ ምንድነው አድርጎ አፍንጫው ላይ እንደዛ አድርጎ በስተርጅና ጸጉሩ ሁለት ሽበት አድርገህ ግን ፎቶ ተነስተህ እንትን ትላለህ። ቆይ ሲጀመር ጤናችሁ አትጠብቁ ያላችሁ ማን ነው? አስተማሪዎችስ እናንተ እጃችሁን እየታጠባችሁ አቤት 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 እንደው አምላኬ ወላሂ ለአዚም የ social media ነጋዴዎች በቃ የዩቲዩብ ነጋዴዎች ውይ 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 ኧረ በአላህ እስኪ አቅልሉት። በቃ ወላሂ ለአዚም ቢያንስ አሁን እኮ በቃ እኔ እንጃ ጫማ ሽታችሁ መተረቢያ እኮ ነው የሚቀለድበት ነገር አይደለም። ቅድም እኔ ራሳ እንትን የያዘኝ ኮሌራ ያዘኝ ያልኳችሁ እንደ ቀልድ ከሆነ ኮሌራ ይዞኛል። እስኪ ምንድን ነው የምትቀልዱበት? ቆይ ይሄ የሆነ ያልሆነ ነገር አንስታችሁ ፎቶ ፌስቡክ ላይ የምትለጥፉ ሰዎች እናንተ የያዛችሁ እንደው ዱዓ ነው ማድረግባችሁ የያዛችሁ በተለይ የሆነ በቃ ጫማ የሆነ የቆሸሸ ነገር ስለሆናችሁ እኮ ነው። የአሁኑ በሽታ እኮ የሚቀለድበት አይደለም፣ በጣም አስፈሪ ነው። ስለዚህ ምንድን ነው ምን ተብሎ ነው የሚቀለደው? እስኪ ቆይ ምን ተብሎ ይቀለዳል? ምን ተደርጎ ነው የሚቀለደው? አዑዙ ቢላሂ ሚነ ሸይጣን ረጂም። ሽንት እየጠጡ የምን የከብት ሽንት እየጠጡ እንኳን ፎቶ ተነስተው ልጥፍ። አረ ወላሂ አሁን የፌስቡክ አስጠላ ደበረ። ወላሂ ላዚም ቁም ነገርም አንዳንዶቹ ቁም ነገር ሊጠቀሙበት ቁም ነገር ሊያስተምሩበት፣ ቢያንስ ግን የምንጠቀመው ነገር ለሰው ማስተማሪያ ካልሆነ የቆሸሸ የበከተ ነገር ለምንድን ነው ፔጃችን ላይ የምንፖስተው የምንለጥፈው? አስተማሪ የሆነ ነገር ይሄ ይማሩበታል፣ ይሄ እንማማርበታለን፣ ቀልድ ከሆነ እንዝናናበታለን የሚል ነገር ከሆነ እሰየው።
የገማችሁ ግማታሞች በ2 ወርና በ3 ወር ሰውነታችሁ የምትታጠቡ ጫማ አፍንጫችሁ ላይ ለጥፋችሁ ፎቶ ትነሳላችሁ። ገባችሁ? ረሃብተኞች ደግሞ ቂጣ ታውቃላችሁ። የሆነች ልጅ ግን ወላሂ ላዚም ቂጣ አፍንጫዋ ላይ አስራ ግን ፎቶ ተንስታ ፌስቡክ ላይ ፖስተዋለች። ረሃብተኞች እድሜ ልካችሁ ደግሞ ረሃብን ጠኔ የምትመኙ ሰዎች ደግሞ ቂጣ እያሸተታችሁ ፎቶ ትነሳና ፌስቡክ ላይ ትለጥፋላችሁ። እንደዚህ የበከተ የቆሸሸ አስተሳሰብ ያላችሁ ሰዎች ቢያንስ ግን አኡዙ ቢል ምንቀልደው ነገር ምንጫወተው ነገር እንወቅ። አዎ እኔ ከኮሌራ የባስኩ ለእንዳንተ አይነቱ አልጫና ሸለመጥማጥ፣ አዎ ከኮሌራ የባስኩ ኮሌራ ነኝ እኔ፣ የኮሌራ ኮሌራ ነኝ እኔ። ግን የምናገረው ነገር አውቃለሁ፣ የምሰራውን ነገር አውቃለሁ። ንፍጥ ጭንቅላት አልያዝኩኝም ማለት ነው። ገባችሁ? ግን አንዳንዴ በቃ የምንሰራው ነገር አስተማሪ የሆነ ነገር አዎ ይዘን እንምጣ። የምትፖስተው ነገር እንወቅ። ቢያንስ አሁንማ ወላሂ ልአዚም በጣም በጣም እኔ እንጃ። ወላሂ ልአዚም በትክክል ኮሌራ ራሳችን የምንጠብቅበት ነገር መከላከያ። አሁንማ ጭራሽ እኮ ሰው ምን እንጃ። ይሄ አስተማሪዎች አሁን ይሄ አስተማሪ የተባለው እነ ማን ነበረ? ይሄ እስክንድር ነጋ በባዶ ውሃ አንተም ብሎ አስተማሪ ምድረ ነጫጭባ የሆነ በቃ ቀራቀንቦ የሆነው ግን በቃ ለሁሉም ተነስታ ብቻ ውሃ ቀጥታ እንደዚህ ነው የሚታጠቡት እንዴ! ኧረ እናቴ እንደው ወዴት እንሂድ? በአላህ ታውቃላችሁ ወገኖች፣ ጤነኛ ከሆንክ አይምሮህ የሚሰራ ከሆነ ውሃ ንጽህና ነው። ትታጠባለህ፣ እንታጠባለን ሁላችንም። የእናንተ ማስተማር ለኛ አያሻንም። ሳይታጠብ ተነስቶ የሚበላ የለም። ጽዳቱ ሳይጠብቅ ተነስቶ ዝም ብሎ እንትን የሚል ሰው የለም። የእናንተ ማስተማር አሁን ምን ይሉታል? ኮሌራ እንግዲህ ያው እንደዚህ አድርጌ ኧረ እናቴ ኧረ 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 ጭራሽ አሁን እስክንድር ነጋ ወላሂ አልዓዚም የምናገረው ነገር ራሱ አስጠላኝ። እስክንድር ደግሞ ጭራሽ በባዶ ውሃ ታጥቦ እኮ ነው እንደዚህ እንታጠባለን። ምነው ሳሙና የለህም እንዴ? እስኪ አገር አስተዳድራለሁ ትል የለ እንዴ? ሳሙና ቢያንስ እንኳን አጃክስ እኮ አለ፣ አጃክስ አለ። ቀጥሎ የሞቀው ሙቅ ያኝካል ይላል የአገሬ ሰው። የኢትዮጵያ ሀብታሞች ለብልጽግና ፓርቲ አትደግፉት እያልኳችሁ አይደለም፣ አትስጡ እያልኳችሁ አይደለም። እናንተ በመንግስት እንድትታወቁ ፈልጋችሁ ነው። የኢትዮጵያ ሙስሊሞች 30 ሚሊዮን፣ 40 ሚሊዮን፣ 150 ሚሊዮን ባለፈ ድጋፍ የሰጣችሁ ታውቃላችሁ። እስኪ በየጅሙዓው ሚለምን የኔ ቢጤ በየሱቃችሁ ሊለምን ሲመጣ 10 ሳንቲም ለመስጠት በሰልፍ ነው አይደል እንዴ? በየጅሙዓው ሲለምኑ የዛኔ 300 ሚሊዮን፣ 400 ሚሊዮን፣ 100 ሚሊዮን፣ ቢያንስ 100 ሚሊዮን ለብልጽግና ፓርቲ ወይም ደግሞ 10,000 ብር ሰጣችሁ እንበል ለብልጽግና ፓርቲ 5,000 ብር ሰጥታችሁ 5,000 ብሩ ለኔ ቢጤ አንዋር መስጊድ ጋር በእግራቸው የሚንፋቀቁ የኔ ቢጤዎች አሉ። ክራንች ብትገዙላቸው እንዴት ያማረ ነበረ። እናንተ ምንዳ እኮ ልንገራችሁ፣ ለኢትዮጵያ ሙስሊሞች ሀብታም ለሆናችሁ ምንዳ የምትፈልጉት ለሰው ነው እንጂ ለወጂህ አላህ ብላችሁ አይደለም እኮ የምትሰሩት። የሀብታም በሰው ዘንድ እንድትታወቁ ነው የፈለጋችሁ። የአላህ ፊት የፈለገስ በድብቅ ይሰራል።
በድብቅ ከኔ በታች ለሆኑት አካለ ጎደሎ የሆኑ ለብልጽግና ፓርቲ አትስጡ ያልኳችሁ አይደለም፣ አትደግፉ ያልኩኝ አይደለም። የሰጠ አላህ ይሰጠዋል። ግን የኢትዮጵያ ሙስሊሞች ሀብታም የሆናችሁ በመንግስት ልታወቅ ከምትሉ ኋላ መቃብራችሁ ብታስተካክሉ በጣም ያማረ ነበረ። ገባችሁ አይደለ? አካለ ጎደሎ ሆነው በመሬት የሚንፋቀቁ አሉ። ለነሱ ክራንች ብትሰጡ ሱብሃንአላህ ለዛች ለጨለማ ቤታችሁ ማብራት ይሆናችሁ ነበረ። ገባችሁ? የሚበሉት የሌላቸው ድሃዎች እኮ አሉ። ዛሬ ወይኔ ወይኔ አካለ ጎደሉ የሆኑት በየጅሙዓው ግን እየተንፋቀቁ 5ና 10 የሚለምኑ የኔ ቢጤዎች እኮ አሉ። እናንተ ለሞቀው ሰው ሙቅ ያኘ የሞቀው ሙቅ ያኝካል፣ የደላው ሰው እኮ ነው ሙቅ የሚያኝከው። አላህ ምስክሬ ነው። እስኪ አንዋር መስጊድ ጋር በክራንች እንትን የሚሉ በዱላ እንትን ብለው በደንብ እንኳን ሳይረማመዱ እግር የሌላቸው አካለ ጎደሉ የሆኑ ስንት የኔ ቢጤዎች አሉ ከኔ በታች ነው። እኔ ሰርቼ ግን መኖር እችላለሁ፣ አላህ እድሜ እስከሰጠን ድረስ። ግን ለመንግስት ወይም ደግሞ ለብልጽግና ደጋፊ የሆናችሁ ሰዎች ወይም ደግሞ ለብልጽግና ለምን ሰጣችሁ እያልኩኝ አይደለም፣ እንኳንም ሰጣችሁ። ግን ለኔ ቢጤ አካለ ጎደሎ ለሆኑ ሰዎች የሆነ ነገር ሰጥታችሁ ቢያንስ ግን ወይም እንደ እግር የሚንቀሳቀሱበት ነገር ቁጭ ብለው እንኳን የሚሰሩበት ነገር ቁጭ ብለው እንደፈለጉ እንደ ሰው የሚረማመዱበት ነገር ለነሱ ብትሰጡ ሱብሃንአላህ ከሰው ሳይሆን ከአላህ እጥፍ ድርብ ተደራራቢ ነገር ግን ደስ የሚል ነገር ግን አላህ ይመዘግብላችሁ ነበር። ገባችሁ? ግን ለመንግስት ይሄን ያክል ብር አበረከተ ብሎ ተብላችሁ ግን እንድትታወቁ በመንግስትም ቦታ በሰውም ቦታ ስማችሁ እንዲሰየም ነው። አላህ ግን ይሄንን አይደለም የሚፈልገው። አላህ በድብቅ የሰጡት ሰደቃ ግን ለመቃብር ለዛች ጨለማ ቤታችን ግን እንደሚጠቅመን ግን ማወቅ ተስኗቸዋል። ገባችሁ? እና ዛሬ ቁርሱን በልቶ ለምሳ የሚያሳስበው ባለበት ሀገር ላይ እኔ እንጃ ምን እንደምል ብቻ አላውቅም። የኢትዮጵያ ሙስሊሞች፣ ሀብታም ሙስሊሞች፣ እኔ እዚህ ጋር አይታችሁ ወጥታችሁ በሜሴንጀርም አሁን መልሰህ ብትደውል ግን ጆሮ ጊንድ ብዬ ነው በ block ማስወጣክ። እዚህ እያየህ መልሰህ በውስጥ ምን ያስደውልሃል? ምን ፈልጋ ነው የምትደውለው? የምትሰማው ነገር ከዚህ አዳምጥ። አሁን ገብተህ ብትደውል ግን እቦልክሃለሁ። እና እዚህ ከዚህ ጋር የሆነ ነገር ብትሰሩ፣ ከዚህ ጋር የሆነ ነገር ብትሰሩ፣ ለእናንተ የሚጠቅማችሁ ነገር ብታደርጉ ግን በጣም አሪፍ ነው። አሪፍ ነበረ ማለት ነው። ዛሬ ሀብታ እንትን የኢትዮጵያ መንግስት እኮ ወይም ደግሞ የብልጽግና ፓርቲ ብትሰጡትም ለምን ሰጣችሁ እያልኩኝ አይደለም። እንኳንም ሰጣችሁት፣ እንኳንም ደገፋችሁት፣ እንኳንም ደግሞ ለገሳችሁ። ግን እዚህ ጋር የብልጽግና ፓርቲ ለእንትን ከዛ ከተሰጠውም ነገር ግን ለኔ ቢጤ ወይም ደግሞ ማድረግ ለማይችሉ ሰጥቷል። እሱንም እናመሰግናለን። ቢሆንም ሀብታሞች እስኪ ዛሬ እኔ እንትን ካለን ነገር አንድ ነገር ላሳስባችሁ።
ከፍተኛ ሆስፒታል ከተባለ ግን ኢትዮጵያ ውስጥ ያለ ጳውሎስ ሆስፒታል ብቻ ነው አይደል? እስኪ ሌላ እስኪ ሆስፒታሎች፣ ከፍተኛ ሆስፒታል ይኸው የተባሉ በተለይ በኩላሊት በሽተኛ የሚማቀቁ ብዙ አሉ። በተለይ dialysis ወይም ደግሞ የኩላሊት እጥበት ነቅሎ ተከላ እስከሚደረግ ድረስ የኩላሊት እጥበት በሚደረግ ሰዓት ግን እስኪ በቂ መሳሪያ ሆስፒታል አስገንብታችሁ ሶስት አራት ሆስፒታሎች ከነ መሳሪያቸው እንትን የሚሉ ከነ መሳሪያቸው ተስተካክሎ ቢገነባ ወላሂ ላዚም ኢትዮጵያ ውስጥ ግን በቃ ችግር ተቀርፎ ነበር። የኢትዮጵያ ሀብታሞች እስኪ ቢያንስ ግን ይሄን ብር ሰጠ፣ ይሄን ብር ለገሰ፣ ወይኔ ያ ረባ አላህ። እስኪ ቢያንስ ህብረተሰቡ የሚፈልገው ነገር እስኪ አድርጉ። ቢያንስ እናንተ እኔ ምን እንደምል ብቻ አላውቅም። አንዳንዴ በጣም ትገርሙኛላችሁ። በጣም ገባችሁ? በጣም ነው የምትገርሙት። ሀብታም እስኪ ራስህም ትጠቀማለህ። የሆነ ነገር ሰርተህ የሆነ ነገር አድርገህበት የሆነ ነገር ክፈትና እስኪ ህብረተሰቡ የሚጠቅም ነገር አድርግ፣ አንተም ትጠቀማለህ። ኢትዮጵያ ውስጥ እስኪ እኔ እንጃ ሌላ ሆስፒታል ያለ አይመስለኝም ከጥቁር አንበሳ ሆስፒታል ውጪ እስኪ ከፍተኛ ሆስፒታል የት አለ? እሱንም አንዳንዴ እኮ በቂ መሳሪያ ያላቸው አይመስለኝም። እስኪ ቢያንስ ግን በኩላሊት በሽታ ለሚሰቃዩ እህት ወንድሞች፣ አባቶች፣ ወገኖች እንዳይሰቃዩ እስኪ ሆስፒታሎች ገንቡና እስኪ ቢያንስ በኩላሊት በሽታ ታሞ ተማቀው ተማቀው ነፍሳቸው ለሚወጣ እንትኖች እስኪ ቢያንስ ግን መለገሳችሁ አልቀረም አይደል እንዴ? ትለግሳላችሁ አይደል እንዴ? እስኪ መድኃኒቱ እንኳን አስገብታችሁ ቢያንስ ግን የሚታከሙበት ቢያንስ ግን በአቅማቸው እንኳን ህይወታቸው የማያጡበት ነገር እስኪ አድርጉ። የምሬ ነው የምላችሁ። እንደው በጣም የሚገርመኝ እኮ የሆነ ነገር ሲከሰት ግን ሁሉ ነገር በቃ እኔ እንጃ፣ ሁሉም አስተማሪ ይሆናል፣ ሁሉም አዋቂ ይሆናል፣ ሁሉም ቻይ ይሆናል። እንጃ ምን እንደምል አላውቅም። ብቻ በእንደዚህ አይነት ደረጃ አይደለም፣ በእንደዚህ አይነት ሁኔታ አይደለም። ቢያንስ አንድ ነገር እኛ ካለን ግን ከኛ በታች ያለው ሰው ካለው ሰው እዚህ ጋር እንትን ከሚል ሰው ጋር ከሚታይ ሰው ጋር ጎን መሆን ሳይሆን ያለብን ከኛ በታች ያሉ ሰዎች ምን አይነት ሰው ናቸው ነው እነኚህ ማየት ነው ያለብን። ላለው ሰው አይደለም እኔ መስጠት ያለብኝ። ላለው ሰው ከኔ በላይ ለሆነ ሰው መስጠት የለብኝም። ከኔ በታች ለሆነ መስራት ለማይችል አካለ ጎደሎ ለሆነ እንደኔ መንቀሳቀስ ለማይችል እሱም ብረዳ ግን ባለኝ አቅም ለሱ ብሰጥ ግን አላህ ሱብሓነሁ ወተዓላ ለኔ ለጨለማ ቤቴ ጥሩ ነገር ቢያስቀምጥልኝ እንጂ አልጎዳም። እኔ ብጠቀም እንጂ አልጎዳም። ግን እስኪ የኢትዮጵያ ሀብታሞች ሙስሊም ሆናችሁ ክርስቲያን እስኪ ቢያንስ እነኚህ ሆስፒታሎች ገንቧቸው። ቢያንስ መድኃኒቱ እስኪ አምጡና ቢያንስ ዜጎቻችሁ ድሃ የሆነው ምንም የሌለው መታከም የማይችል እስኪ እሱን የሚታከምበት ሁኔታ ግን እስኪ ይሄንን ለግሱ፣ በጎ ስነ ምግባር አድርጉ። ይሄንን ሰው የሚሞተው እስኪ በተለይ በኩላሊት በሽታ የሚሞተው ሰው ስላለው ነው እንዴ? መታከም ቢችል ነው እንዴ? አይደለም። መታከም ስለቻለ አይደለም የሚሞተው። መታከም ስለ ብር ስላለው አይደለም። ቢያንስ አንድ የኩላሊት በሽተኛ ግን በሳምንት ሶስቴ የሚታጠብ ከሆነ ግን ከሌለው ስንቴ ነው የሚያደርገው? ወይ አንድ ያደርገዋል ወይ ሁለቴ ነው የሚያደርገው። የኢትዮጵያ ሀብታሞች ብራችን ወይም ደግሞ ብራችሁ ካላችሁ ማለት ነው ላለው ሰው አይደለም መስጠት ያለባችሁ። ያለ ሰው አለ፣ በሱ ዘንድ እንድትወደዱ አይደለም ማድረግ ያለባችሁ። እንድትወደዱ ከፈለጋችሁማ ከላይ አለ ቁጭ ብሎ የሚመለከት ስራችንም የሚመዘገብ አለ። ስራችን ለሱ እናደርገው። በሰዎች ዘንድ ተወዳጅ ብቻ ለመሆን ግን አንጣር። የፈጣሪው ይበልጣል። የፈጣሪው መወደድ ይበልጣል። ገባችሁ? የፈጣሪው መወደድ ነው የሚበልጠው። ላለው ሰው ሰጥቶ ባለው ሰውማ ያለው ሰው ዛሬ የብልጽግና ፓርቲ ወይም ደግሞ ለምሳሌ ዶክተር አብይ ታዋቂ ነው። መንግስትም ከመሆኑ አንጻር የዛ ሀገርም የኢትዮጵያ መንግስትም ከመሆኑ አንጻር ይወደዳል፣ ታዋቂ ነው። በሱ ስም ደግሞ በሱ ደግሞ የከሌ እንደዚህ ያደረገ በሱ ተጠራ ደግሞ የኢትዮጵያ ህዝብ በኢትዮጵያ ህዝብ ታወቀ ማለት ነው። የኢትዮጵያ ሀብታሞች አስቡ እስኪ ለዜጎቻችሁ ቆርቆሩ። ለዜጎቻችሁ ይሄን ነገር ካደረጋችሁ ልክ የኢትዮጵያ መንግስት ወይም ደግሞ አብይ አህመድ ካደረገ እኩል ነው አይደለ እንዴ? በአሁኑ ሰዓት በቃ በተለይ ይሄ ኮሌራ በቃ አውዙ ቢላሂ ሚነ ሸይጣን ረጂም። ግማሹ በባዶ ውሃ ታጥቦ ይመጣል፣ እንደዚህ ነው የሚታጠቡት፣ ያስተምራል። አንዱ ደግሞ ፎቶ ተነስቶ እንደዚህ ነው የሚያደርግ። አንዱ ደግሞ ጫማውን ልጥፍ አድርጎ ፎቶ። ኧረ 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 ኧረ። አሁን ደግሞ ጭራሽ ዛሬ ደግሞ ምን አየሁኝ መሰላችሁ? ነጋዴዎች ሽንኩርት፣ ሎሚ፣ አሁንም ደግሞ ነጭ ሽንኩርት ጭራሽ 2 ኪሎ እና 1 ኪሎ ስንት 200 ብር እና ቢያንስ ግን 400 ብር በሉት የሚሸጡት ማለት ነው። እናንተ ያውላችሁ ይሄ በሽታ ከገባ ደሃውን ብቻ ለቅሞ የሚይዝ ይመስላችኋል? ደሃውን ብቻ ለቅሞ የሚይዝ ይመስላችኋል ወይ? ስትነግዱም በአግባቡ ነግዱ፣ ስትሸጡም በአግባቡ ሽጡ። ደግሞ ልንገራችሁ ወገኖች፣ የኢትዮጵያ ወገኖቼ፣ ኢትዮጵያ ያላችሁ በተለይ ይሄ በሽታ ማለት ነው። ይሄ በሽታ ግዴታ በተቻለን አቅም እዚህ ጋር ወይኔ እናቴ፣ በተቻለ መጠን ፊታችን ለመሸፈን ከፈለግን አሁን ማክሱ የለም እያላችሁ ነው፣ ምን እያላችሁ ነው? አይኑር፣ ማክሱ ኖረም አይኖረም አይጠቅምም፣ ወይም ደግሞ ይከላከላል ማለት አይደለም። ፈጣሪ የቀደረልን አይቀርም። ገባችሁ? ፈጣሪ የቀደረልን ወይም ደግሞ አላህ ሱብሓነሁ ወተዓላ የቀደረልን አይቀርም። ምን ታደርጋላችሁ መሰላችሁ? በየቤታችን መቼም እንደዚህ አይነት ሻርቦች አይጠፉም። ሙስሊምም ሆናችሁ ክርስቲያኖች፣ በተለይ ሙስሊሞች ደግሞ ሂጃብ አለ ወይም ደግሞ መሀረብ አለ አይደለ? በመሀረብ ፊታችሁ መሸፈን ትችላላችሁ። ግዴታ ያ ማክስ አድርጎ መሄድ አይደለም። መሀረቡ ስትመጡ መጀመሪያ ምን ታደርጋላችሁ? የሞቀ ውሃ ታዘጋጃላችሁ። ገባችሁ? ምናልባት ከሰው ጋር አንተ ካላችሁ ንክኪነት ካላችሁ ያ የሞቀ ያ ፊታችሁ ያሸፈናችሁበት መሀረብ መቼም እንደዚህ አይነት ሻርቦች አይጠፏችሁም፣ መሀረብ አይጠፋም። ያ በሙቅ ውሃ ግን በሳሙና አድርጋችሁ በደንብ አድርጋችሁ ማጠብ ግዴታ እንትን ማለት ሶፍት እኮ እንደዚህ ከተባለ ትንሽ እርጥበት ካለው እኮ ይበሰብሳል። ቀን ሙሉ አያውለን። እርጥበት ካለው እንፋሎት ሶፍቱ ያበሰብሰዋል፣ ይበሰብሳል። ሶፍት እንደዚህ ያፈናችሁ እንትን የምትሉ ሰዎች መሀረብ አለ፣ ብዙ የምንጠቀማቸው ነገሮች አሉ። አሁን አርፈህ ትቀመጣለህ።
ገባህ? መሀረቦች አሉ። እነኚህ መሀረቦች ግን ከዛ በሙቅ ውሃ ከዘፈዘፍናቸው በኋላ እጃችን አጥበን እጃችን መታጠብ በሳሙና ወይም ደግሞ ክሎሮክስ ካላችሁ በረኪና ማለት ነው። በበረኪና ትንሽ ጠብ አድርጋችሁ እንትን ማለት ይሄን ያክልን ጥንቃቄ ማድረግ ነው እንጂ ለጥንቃቄ ያህል ነው እንጂ ይሄን ያክል በሽታው አሁን ገዳይ በሽታ ነው። ከተጠነቀቅ ምንድን ነው የሚጎዳው እንትን የሚለው የሚገድለው? በእርግጥ ገዳይ በሽታ ነው። ገዳይነቱ ምኑ ላይ ነው? በጣም ሽማግሌ የሆኑ ሰዎች፣ ያረጁ ሰዎች፣ መቋቋም የማይችሉ ሰዎች ያንን መቋቋም አይችሉም። ሌላ ግን ነጋዴዎች ቢያንስ ፈጣሪን ፍሩ። ይሄ በሽታ ከመጣ አንድ ነጋዴ ካለ ስንት ሰው ነው የሚመጣ አንተ ጋር ሊገዛ ማለት ነው። አንተ ጋር ሊገዛ ሲመጣ ስንቱ ነው እንትን የሚለው? እንደውም በመጀመሪያ ተጠቂ የምትሆኑት ነጋዴ የሆናችሁ ሰዎች ናችሁ። ከስንቱ ጋር ትገናኛላችሁ። ነገ በእኔ ደርሳል የምትል ነገር ከሆነ ያስከውን ንብረት ወይም ደግሞ ያሽውን ንብረት ስትኖሪ ወይም ደግሞ ስትኖር ነው የምትበላው ወይም ደግሞ የምትበይው። ስንሸጥም በአግባቡ እንሽጥ። ስንሸጥ ነጋዴዎች በአግባቡ ሽጡ። አንድ ነገር እንትከታል እንደው የኢትዮጵያ እኮ እንደው ወላሂ ላዚም የሆነ ትርፍ ነገር ትርፍ ነው በቃ እንጂ ከመጠን በላይ ትርፍ ነው። ከመጠን በላይ ትርፍ ነው። ስትጨምሩ ባንዴ ነው በቃ የትና የት ከምድር ተነስታችሁ ፎቅ ድረስ ነው የዋጋ እንትን ጭማሪ እንትን የምትሉት ባላመጣችሁበት ጭማሪ የሆነ ነገር ከተማ በቃ ሱብሃንአላህ። ለምን ግን እኔ ከሞልኩ ሰርዶ አይብቀል እንዳለች ከብት ነው የምትሆኑት። ግን ነጋዴዎች ልንገራችሁ፣ ይሄ በትንፋሽ የሚሳሳበው እንትን በትንፋሽ ነው አይደል? ከአንቺ ወደ እኔ ወይም ደግሞ ከኔ ወደ አንቺ የሚተላለፍ ነው አይደል እንዴ? በትንፋሽ ብቻ አይደለም፣ በመጨባበጥ እንኳን የሚመጣ በሽታ እስከሆነ ድረስ ነጋዴ ሆናችሁ በብዛት ልንገራችሁ፣ ከመሽጠታችሁ፣ ከመገበያየታችሁ፣ በቃ ከመገበያየት ከሰው ጋር ከመነካካታችሁ በፊት ቀድሞ የሚይዘው ነጋዴዎች እናንተን ነው። የምሬ ነው የምላችሁ። ደሃውማ ይጠይቃል፣ ይሄዳል፣ ይጠይቃል። ስንት ነው ይሄ? ይሄ ነው ስትሰጥ እንትን ስትል ግን ሚይዝህ ነጋዴው አንተ ራስህ ነው። በመጀመሪያ ደሃው አይዘውም። የምሬ ነው የምላችሁ። ደሃውን ይሄን በሽታ አላህ ምስክሬ ነው አይዘውም። የድሃ አምላኩ ይጠብቀዋል፣ ይጠብቀዋል። አሁንም ይጠብቀው። ነጋዴዎች ግን ይልቁን ያላችሁ ብር፣ ያላችሁ ሀብት፣ ያላችሁ ኒዕማ ፈጣሪ ሰጥቷችኋል። ድሃ እስኪ ድሃውን ዞር ብለህ እስኪ ዞር ብለህ ግን ትክዝ ብለህ አስበው። ያለው ይገዛል ካለው እኔ ካለኝ ግን ራሴ መጠቀምበት ይቺን ሂጃብ የኔ ናት፣ ግን ተጠንቅቄ መውጣት እችላለሁ። ገባችሁ? ተጠንቅቄ ማለት ነው መውጣት መሄድ እችላለሁ። የሌለውስ የሌለው ምን ያድርግ? ግን ድሃ ማለት ነው አላህ ምስክሬ ነው። ድሃ ማንኛውም በሽታ ማንኛውም ችግር ግን እንደማይነካው ግን በምን ላረጋግጥላችሁ እወዳለሁ። በምን መሰላችሁ? እስኪ ከዚህ በፊት በረንዳ ከሚያድሩ እህት ወንድሞቻችን ልጥቀስላችሁ። ዝናም ቢመጣ መዳበራ ነው እንደዚህ አይነት ማዳበራ ተሸፍነው ጎርፍ በረዶ እየወረደባቸው እንደዚህ እንትን ብለው ግን ስንትና ስንት ዓመት ሲቀመጡ ግን ራስ ምታት እንኳን አይንካቸውም። ምክንያቱም አላህ ይጠብቃቸዋል። ድሃ እኮ አላህ ይጠብቀዋል። የኢትዮጵያ ድሃ በልቶ እኮ አይደለም፣ ሲያመው እኮ ሐኪም ቤት ሂዶ አይደለም ሚድነው ነው እንዴ? አይደለም። ሲያመው ሐኪም ቤት ሂዶ አይደለም ሚድነው። አላህ ራሱ ግን እንትን ይለዋል። አላህ ራሱ ይጠብቀዋል፣ ድሃን ይጠብቀዋል። የድሃ አምላኩ ይጠብቀዋል አላህ ሰው ማለት ነው። ነጋዴዎች ታውቃላችሁ፣ አንተ ስትኖር ያስከውን ትበላለህ፣ አንቺ ስትኖሪ ያሽውን ትበያለሽ። ግን ስትሸጢ ሰውን ፈርተሽ ሳይሆን ፈጣሪን የሰጠህን ፈጣሪን ፈርተህ ግን ለድሃውን በአግባቡ ቢያንስ ግን አንተ አለህ። የምሬው ምልክ አንተ አለህ፣ አንቺ አለሽ። ከአንቺ በታች ያሉት ግን ዞር ብለሽ ያቸው። የተቀደደ ልብስ ለብሳ የምትመጣዋን እያት። የተቀዳደደ ልብስ ለብሶ የሚመጣ የው የተቀዳደደ በረባሶ አድርጎ የምትመጣዋ የሚመጣው እዩ እስኪ። አንቺ የለበሽውና አንቺ ያረግሽው ማረግሽ ተመልከች። ተመስገን አምላኬ ሆይ ብለሽ አምላክሽን አመስግነሽ አምላክህን አመስግነህ ግን ከአንተ በታች ያለው ግን ቢያንስ አንተ አለህ ስላለህ ግን ጨርሰህ ስጥ እያልኩኝ አይደለም። ግን ቢያንስ ግን በ10 ብር ቢያንስ 10 ብር የምሸጡት እቃ ቢያንስ 1 ብር ለውጥ ብታገኙበት በቂ ነው። ይበቃችኋል። ይበቃል። ወላሂ ይበቃል። እኔ አላህ ብሎልኝ ወላሂ ለአዚም አላህ ብሎልኝ አላህ ሰጥቶኝ ለእኔ ቢጤ ሁሉ የሚፈልገውን ነገር ሁሉ ባደርግለት በምን እድል አላህ ምስክሬ ነው። ግን አሁንም እኔም መቼም ቢሆን ለአላህ ምለምነው ነገር የኢትዮጵያ ድሃ ወገኖቼ ግን ይህንን ዓለም ያስፈራው በሽታ እነሱ ዘንድ አይደለም ሊመጣ ቀርቶ በአይኑ እንኳን እንደዚህ እንዲያያቸው እንኳን እማጸንላችኋለሁ። ነጋዴዎች ግን ዛሬ ብሎላችሁ ተቀያያሪ መኪና እያሽከረከራችሁ ነው። ዛሬ ብሎላችሁ ግን በተለያዩ በሚያማምሩ ቤቶች እየኖራችሁ ነው። የኔ ቢጤ ድሃ ግን በሚያፈስ ቆርቆሮ ቤት በቅጡ ባልተሰራ ቤት የሚኖሩ ድሃዎች አንተ ለአንተ ጥቅም ብቻ ስትል፣ ለአንተ መኖር ስትል፣ ለአንተ መኖር ብቻ ስትል የዋጋ ግሽበትን ከፍ ብታደርግ አላህ ሱብሓነሁ ወተዓላ ያያል እኮ። ድሃውንም የፈጠረ አላህ ነው። አንተም ደግሞ ፈጥሮህ ግን ሀብታም እንድትሆን እንድትነግድ ያደረገው አላህ ነው። ያ ሀብት ግን ያነሳብሃል፣ እንድትከስር ያደርግሻል። በአግባቡ በአግባቡ ተጠቀሚ እህቴ፣ ወንድሜ፣ የሀገሬ ሰዎች በአግባቡ እንጠቀም። እኔ ብቻ በልቼ ልሙት ሳይሆን ግን ከኔ በታች ያለውን ሰው ማየት ነው ያለብኝ። ከኔ በታች ያለውን ማየት አለብኝ። እኔ ስላለኝ ይህን ሰጥቶኛል አላህ አልሐምዱሊላህ ብዬ ቢያንስ በአንድ ዕቃ ግን 1 ብር ካገኘሁኝ ለቤት ክራይ የቤት ክራይ ያህል ካገኘሁኝ ግን ወላሂ ምንም አልፈልግም። 2 ብር ልበላችሁ፣ በአንድ ዕቃ 2 ብርና ወይም ደግሞ በዛ ከተባለ 5 ብር እንኳን ጭማሬ ብታገኙ በቂያችሁ ነው። ለሰው መኖር ሰው በቂ ነው። ሰው መሆን በቂ ነው። እንደ እንስሳ የምናስብ ነጋዴዎች፣ አስተሳሰባችን የወረደ ነጋዴዎች፣ ቢያንስ ይህን በሽታ አንተ ከድሃ ሙጭልፍ አድርገህ በላህ፣ ነገ ደግሞ ያ በሽታ ይመጣና አንተን ሙጭልፍ ያደርግሃል። ያ የተስገበገብከለትን ንብረት ትተኸው ወደ የማይመለሱበት ሀገር ትሄዳለህ። ስንተዛዘን፣ ስናስብ፣ ስንመለከት ግን ብዙ የሚያሳዝኑ ነገሮች አሉ። ብዙ ወላሂ ላዚም አላህ ማሰቢያውን ለሁላችንም ያድለን። እንተሳሰብ፣ እንተዛዘን። ለአንድ ወገን እናንተ የኔ ወገን ሆናችሁ ለኔ ካላዘናችሁ ማንም የሌላ ሀገር አጎራባች ሀገር ወይም ደግሞ የሌላ ሀገር ሰው መጥቶ ለኔ አያዝንም። እኔ ለአንድ ወገን እኔ ካላዘንኩለት አጎራባች ሀገር መጥቶ ለኔ አያዝንም ማለት ነው። ያንን አይደለም። ቢያንስ ግን በሚያግባባ ሁኔታ በሚያስኬድ ሁኔታ ከቦታው ስናመጣው ማየት ያለብን ነገር ወገኖች ያዳምጡ። ከቦታው የምናመጣው ለምሳሌ እኔ ልብስ ሸጪ ነኝ እንበላችሁ፣ ልብስ እሸጣለሁ። ቀሚሶች፣ ሂጃባቶች፣ የተለያየ ነገር ሱሪዎች ስገዛቸው ግን ይሄ ልብስ ግን በስንት በስንት ነው የሚያዋጣኝ? እኔ ስንት ባወጣው ባነሳው ይሄ ልብስ የሚገዛው ግን ስንት ቢገዛ ግን ይሄድልኛል? ሀብታም ብቻ እኮ አይደለም ያለ ኢትዮጵያ ውስጥ፣ ከሀብታሙ ደሃውን ከፍ ያለ ነው። በልቶ ከሚያድረው በልቶ ሳያድር ጾሙን የሚያድረው ግን የበለጠ ነው ወገኖች። ታዲያ ወገን ለወገን ደራሽ ነው፣ ወገን ለወገን ይተዛዘናል የሚባለው ምኑ ላይ ነው? ምን ቤት ነው? እስኪ ምኑ ጋ ነው? ምኑ ጋ ነው? የሌላ ሀገር እኮ ልንገራችሁ፣ አሁን ባለሁበት ሀገር ልንገራችሁ። ያለሁበት ሀገር ደሃም እዚህ ኩዌት ውስጥ ኩዌት ያለው ሰው ያውቃል። ደሃም ሀብታምም እኩል ነው። በምን መሰላችሁ? ደሃውም ቤት አለው፣ ሀብታሙም ቤት አለው። ሩዙም ምንም ሁሉ ነገር የሚበላውም ነገር የሚመጣለት ግን መንግስት ነው። በትንሽ በትንሽ ብር ግን የሚበላው ነገር ያከፋፍለዋል፣ ይሰጠዋል ሁሉ ነገር። ስለዚህ እዚህ ዓለም ውስጥ እዚህ ሀገር ውስጥ ድሃና ሀብታም ፈጽሞ አይለይም፣ አንድ ነው። ኢትዮጵያ ውስጥ ወይ ኧረ እንደው ወላሂ አዚም ወይ ወላሂ አዚም የሚጨርሰው ነገር ብቻ ነው የሚከሰትበት። ለምን ይመስላችኋል? ዓለም ሁሉ የአሁኑ በሽታ ወላሂ አዚም ቢያንስ ከ200 በላይ የሆነ ሰው ግን ተይዟል፣ የሞተዋል። ኢትዮጵያ ውስጥ እስካሁንም ግን ጭምጭምታ ወይም ደግሞ ተያዘ የሚባለው ነገር ወይም በዚህ ነው እንጂ አሁንም አላህ ሱብሓነሁ ወተዓላ ኢትዮጵያን ብቻ አደራ አደራህን ያ ረቢ። ምክንያቱም የድሃ ሀገር ስለሆነች መጀመ ለራሴን አውቃለሁ ባቅ ነው። እንዳንቺ አይነቱ ደነስ ደግሞ አልፈልግም። ገንግል የላ መቼም ሰካራምና ቅዘን ተሸክሞ የሚሄድ ግን ምክር ስለማይፈልገው ጥርግርግ አድርጎ ሲሰድቡ ስለሚገባው በ block አናትህን እያልኩኝ አሰጥሃለሁ። እዚህ ጋር ምንም አትጠቅምም፣ ውጣ ከፈለክ ማለት ነው። ገባህ? ሀበሻ ማለት ልንገራችሁ፣ ሙልጭ አድርጋችሁ ስትሰድቡት ነው ልክ የሚመጣ። የዛን የሰው ምንነት የሚያውቅ እንደ አህያ ስትረግጠው ነው። ምክርም አይገባህም። እያንዳንድ ባለጌ ያሳደገ ጥርግርግ ሲያወጣው ግን ቁጭ ብለህ ታዳምጣለህ። ያለዛ ግን ምላስህና እጅህ ይበላሃል። ገባችሁ? አንድ ደግሞ ማለት ነው በጣም እኔ በምገባ ሰዓት ወይም ደግሞ የሆነ ነገር ሳወራ የሆነ comment ላይ በተለይም ብልግና የምትሳደቡት ከዚህ በፊት እኔ እንድሳደብ አድርጋችሁኛል። ግን ከምጠላው ነገር ግን ዝሙት መፈጸም በጣም እጠላለሁ። ብልግና ነገር በጣም እጠላለሁ። እኔ ለእናንተ ዛሬ ማለት አላህ ምስክሬ ነው። እናንተ ዝሙትን በመፈጸም በተለይ ልብዳሽ እናትሽ ትበዳ ለምትሉ ሰዎች እናንተ ስራችሁ መቼም አውፍ አልላችሁ በዚህ ጉዳይ። አላህ ሱብሓነሁ ወተዓላ ደግሞ ማለት ነው ስራችሁ ሁሌ ዝሙት በመፈጸም ይሁንና መጨረሻችሁ አላህ የእሳት ያድርጋችሁ። እንደዚህ አይነት ስድብ የምትሳደቡ ሰዎች አላህ ምስክሬ ነው፣ መቼም አውፍ አልላችሁ። መቼም ስራችሁ ሁሌ እሱን ብቻ ይሁንና ፈጣሪያችሁ ሁሌ ዘንባችሁና መጨረሻችሁ የመጨረሻችሁ የእሳት አላህ ያድርጋችሁ። ብዙ እኔ ሌላ ስድብ ብትሰድቡኝ ምንም አይመስለኝም። ወላሂ ልአዚም ሌላ የሚያስጠላ የሚዘገነንም ስድብ ብትሰድቡኝ ምንም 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 አይመስል። ብልግና ግን ስትሳደብ ስለምጠላ ነው መሰለኝ አላውቅም። ብልግና የሚሰድ እኔ ብልግና በጣም እጠላለሁ። ከዚህ በፊትም ተሳዳቢ ሁኝ የለመድኩኝ የምጠሉ ነገር በራሴ እኔ ራሴ የምጠላው ነገር እሳደባለሁ። ስለዚህ መቼም አፉ አላችሁ መቼ ሌላ ነገር ስደቡን ችግር የለውም። ሀሳቤም ተቃራኒ ችግር የለውም፣ አይመለከተኝም። ግን ብልግና እናትሽ እንዲትሆን እናትሽ እንዲላርጋት እንዲላርግሽ አትበል። አታደርግማ፣ አታደርግም፣ አትችልም። እንዴ ምክንያቱም እንደዚህ አይነት የማደርግም ሴት አይደለሁም። ግን አሁንም አሁንም ልምጣላችሁ የኢትዮጵያ ነጋዴዎችና ሀብታሞች፣ ክርስቲያንም ሆናችሁ ሙስሊም አዲስ አበባ ላይ ማሻአላህ ተባረከላ። ክርስቲያንም ሆናችሁ ሙስሊም ሀብታም እንዲህ ልጥጥ ልጥጥ አላችሁ። ቢያንስ እስኪ ልትገባይ አንድ ሰው ይመጣል። በተለይ አሁን አስመጪና አከፋፋይ ሆናችሁ ሀብታሞች የሚመጣ ግን ከውጭ ሀገር የመጣ ልጥጥ የሆነ ወይ በሽተኛ ነው አይደለም፣ ትመጣለህ፣ ትነካካለህ። በሽታው ሚዝክ ሀብታም ራስክን ነው። ነጋዴዎች ራሳችሁ ናቸው። ከድሃው ይልቅ እና contact ያላችሁ ከሰው ጋር እናንተ ናችሁ። ያ እናንተ ናችሁ። መጠንቀቁ አይከፋም፣ ተጠንቀቁ። ግን ለእናንተ ለአንተ እስከተጠነቀቅክ ድረስ ካንተም በታች ያለው ግን ተጠንቀቅለት። አስበው አስበው አስቢው። ቢያንስ ቅንነት እናስብ። አይምሯችን ከፍተን እንየው። ያለ አምቡላንስ አሁን እንደዚህ እኮ አይልም። አሁን እዚህ ሀገር ግን ውይ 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 ያለ መጥቶ ብቻ አንኳኩቶ እንደዚህ አድርገው በቃ ይዘውት ይሄዳሉ። በቃ የት አባቱ እንዲህ አድርገውት ወይ ወይ ታውቃላችሁ። ስለዚህ ወገኖቼ ወገን ለወገን ደራሽ ነው። ቢያንስ እስኪ ወይ አላህዬ እንደው ሀብታም ብቻ አድርጎን ደሃ የተባለ ምን እንደማደርግ ታውቃላችሁ? የኔ ቢጤ ማለት ነው። ላለው ሰው ላለው 5 ሳንቲም አልረዳ፣ ርጂ እንኳን ቢሉኝ አልረዳውም። ርጂ ቢሉኝ አልረዳም። ባለፈው አሁን ለብልጽግና እንትን ያሉ ሀብታሞች አቤት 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 አቤት! በብልጽግና ስም ግን እንድትወደዱ በጣም የገረ እንድትወደዱ ነው አይደል እንዴ? ደሃ እኮ እናንተ ባትኖሩትም የፈጠረው አላህ አለው። ወላሂ ላዚም አንድ ነገር ልንገራችሁ፣ ለድሃው ሲል ለሚስኪኑ ህዝብ ሲል ግን አላህ ያነሰዋል፣ ገለል ያደርገዋል እኮ አላህ ሱብሓነሁ ወተዓላ። ነጋዴዎችም አርፈ በቂጥ ቁጭ ትላለህ ይገዛኛል ስትል የገፈገፍከው ግን ኪሳራ ውስጥ ትወድቃለህ። ይልቁን ኪሳራ ውስጥ ከመግባትህ በፊት መድኃኒቱ ተገኝቷል። የኮሌራ በሽታ መድኃኒቱ ተገኝቷል። አይሁዳዎች አውጥተውታል። በሳይንስ አልተገኘም፣ ተገኝቷል። ዛሬ ሴትዮ ስታወራ ሰምቻታለሁ። ተገኝቷል መድኃኒቱ ማለት። ስለዚህ እንትን ይሄ ማክስ ምሸጪ ሁሉም መከላከያ ነው ይሆናል፣ ይሄ ይሆናል ብለሽ ያመጣሽው ኪሳራ አርፈሽ ቁጭ በቂጥሽ አርፈሽ ትቀመጫለሽ። ስለዚህ ኪሳራ ውስጥ ከመውደቅሽ በፊት ባጭሩ ቶሎ ቶሎ ብለሽ እጥፍ እንዴ ፎቅ አምጥተሽ ድርብ አምጥተሽ ድርብ አምጥተሽ ድርብ እንዴ የቤት አካምባሎ እንዴ እንጀራ ተጋግሮ አካምባሎ መስል በድሃው ላይ አምጥተሽ አናት አናቱ ከማለትሽ በፊት ያመጣሽበት ኪሳራ ወይ ራስሽ ከምትሸፈኒ ሽጭ እያንዳንድሽ በትንሽ ብር። ያለዛ መድኃኒቱ ተገኝቷል፣ ለዓለም ሁሉ ይደርሳል። አሁን ይመጣል፣ ኢትዮጵያም ድረስ ይመጣል። ቻይናዎች ራሳቸው ነው የሚልኩለት ለኢትዮጵያ ማለት ነው። ስለዚህ ነጋዴ አዳሜ ሎሚው ማምጥተሽ 1 ኪሎ ሎሚ 300 ብር 400 ብር እናቴ ይቅርብሽ፣ አትስጪ እንደዚህ ባመጣሽበት ዋጋ። በትክክል ወላሂ መቼም አይለወጡም፣ መቼም አይለወጡም። እና ወገኖቼ የምሬ ነው የምላችሁ፣ መድኃኒቱ ተገኝቷል። ግን ለክርስቲያን ወገኖቼም ሙስሊም እህት ወንድሞቼ በተለይ አሁን እንደዚህ እያስታጠቡ እንደዚህ ነው የምታጠቡት እንደዚህ የሚሉ እንዳሰሟቸው እንዳሰሟቸው እያስታጠቡ አዳሜ እንዴ እኔ ሳልታጠብ ነው እንዴ መበላ? አንቺ ሳትታጠቢ ነው እንዴ? ተነስታ ሁሉም እንደዚህ ነው የሚታጠቡት። እንደዚህ አድርገሽ ታጠቢ። ሕፃን እኮ አደረጉን እኮ አሁን እናቴ። ነጋዴዎቹም ደግሞ በቃ ከዚህም ብር ነው፣ ከዚህም ብር ነው፣ ከዚህም ብር ነው፣ ከዚህም ብር ነው። ፖሊሶቹም ደግሞ አምጥተው ሽፍን ነው እኛን አለብህ ነው። ከዛ ማቆያ ክፍል ማስገባት ነው አለብህ ነው። እናቴ ወይኔ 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 እንዴ ምን ነው ሰው እኮ ተጨካክሏል እናቴ። ከዛ ስትመግን ይመጣሉ እናቴ ያዩካል። በቃ ከሩቁ ነው እናቴ ከተራ እንዴ ቁም ቁም ብለው ብቻ ያዩካል። ከዛ በቃ ካለበት ልክ እንደሚሄድ ሰው እንትን ብለው አንገቱን እንቅ አድርገው ክፍል። አረ እናቴ ኧረ ተው ሆስፒታል ስትሄድ እኮ ጉድ ነው የምታዩ ላይናችሁ ጉድ እንዴ ምን ነው ምን ነው ምን ነው? ነጋዴዎቹም ከዚህ ጓንት ነው ምን ነው? ቆዩ ቆዩ እናቴ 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 አያት ወገኖች ታያችኋል አይደል? ይሄ ቆዩ አሁንም አሳያችሁ ነገር አለ። እንግዲህ የት ሄደ ማለት መጀመሪያ ያውልች አረብ ሀገር ያለሽ እህትሞን እህቶቼ መሆናችሁ ወንድሞቼ ይሄ እንትን ያለ ነው የውላችሁ ይሄ ማለት ነው። ይሄ እጃችሁ ላይ እንትን ብላችሁ ተቀቡት። ተቀቡትና ስትወጡ ምናልባት ውጭ የምትወጡ ከሆነ ተቀቡትና እስከዛ ማለት ከዛ እንደዚህ አይነት ጓንት ካላችሁ ልብስ። ይሄ ግን ሰፊ ነው፣ ያኔ ሰፊ ነው። በቃ ይሄ እንደውም ስራ ስትሰሪ ሸቃሊት ያንቺም ካለ ስራ ስትሰሪ በቃ እንደውም ልበሱት። እንደዚህ አድርጋችሁ ልብስ ነው። ስለዚህ አሁን ይሄ ጓንት ኢትዮጵያ ውስጥ እንትን ቢሉ ይሄ ግን 10 ብር ይቀበሉበታል በአንዱ ጓንት። ኧረ እንደውም የበለጠ ነው በቃ። ስለዚህ የምንድን ፊትሽ ደግሞ የሆነ ነገር ማረብ ማለት ሽፍን አድርገሽ በቃ ምንም አይመጣብሽ። ከዛ ዱዓ ነው እናቴ። ምንድን ነው እንዴ እጅሽን ታጠቢ በሳሙና ምናምን እናቴ። እኔማ በሻምቦ ነው አዳሜ አዳሜ ቅኔ እኔ የምታጠበው በሻምቦ ነው እናቴ፣ በሻምቦ ታጠባለሁ። ገባች? በሻምቦ እናቴ። ከዛ ይሄን አለኝ ትጥብ አርጌ ምንትን ከዛ ጽድት ታደርጋል። ቆሻሻን ፍቅ አድርጎ ያነሳል። አዳሜ ነጋዴ በቂጥሽ ቁጭት ያለሽ። አሁን ደግሞ እንትን ከተከፈተ ማለት ታውቃላችሁ፣ ይሄ ምንድን ነው ካርጎ ምናምን ከተከፈተ እናቴ ለእህቴ እንደዚህ አይነት 20 ኪሎ በደርዘን እልክላታለሁ ከነጓንቱ። ከዛ ይሄ ማክሱ ደግሞ በኪሎ በኪሎ ድርብ አድርጌ እሸጥላትና እልክላትና በቃ ተጠቀሚ እያልኩኝ እንትላት። ስለዚህ ነጋዴዎች አሁን ምን ታደርጋላችሁ? ቤተሰብ እናንተ እዚህ ውጭ ያላችሁ እህቶቼ ማለት ሞኛቱ እንደዚህ አይነት አለ ከሱቅ ገዝታችሁ ለቤት መጀመሪያ በሳሙና ከታጠቡ በኋላ ይሄን ይቀባሉ። ከዛ ውጭ ሲወጡ ጓንታቸውን ልብስ አድርገው በኪሎ ማክሱን በኪሎ በሱቅ ሂዳችሁ ሞልቷል። እዚህ ኩዌት ያላችሁ ሲቲ ሴንተር ምናምን አንዴ ጥቅጥቅ ያለ ነው ሞልቷል። ሸጣ እንትን ብላችሁ በካርጎ አገር በአሁኑስ እንዳይሰርቋችሁ ታዲያ ሹቅ አድርጋችሁ ነው ይሰርቃሉ እኮ እንትን ሚግሬሽን ምናምን ሰረቅ ነው የሚያደርጉት። ከዛ የሆነ ነገር እንትን ካሉ እንዴ በቃ ብለው እንዴ ማክሱ ምናምን ካዩበት እንደዛ አድርገው ይሄ አለበት በግድ በቃ አለበት የኮሌራ በሽታ ነው ብሎ ግን እንፍን አድርገው ነው የሚወስዱት እናቴ። ከዛ እንትን ማቆያ ክፍል ይገባል። ኮሌራው ራሱን ዲዞ ያደርጉታል። ስለዚህ ነጋዴዎች አትበሉ። በተለይ ለእህቴ ብቻ አይደለም ጎረቤቶቻችን እንዳሉ አካፍሊያቸው ነው የምላት። የሚገዛ የለም። ባለሱቆች አትገዙ፣ በእናንተ አይገዛም። ጎረቤት ላለን እንዲከፋፈል ነው የማደርገው እኔ። ከዚህ ካርጎ ብቻ ይከፈት ታዩኛላችሁ። ካርጎ ከተከፈተ እዚህ አሁን አገር የሚሄድ ካርጎ እዚህ ኩዌት ውስጥ ከተከፈተ ግን ይኸውላችሁ 45 ኪሎ ይሄ ማክሱ ብቻ ገዝቼ እህቴ አከፋፍሊ ነው የምላት። ደሃው ደሃ በተለይ ጎረቤታችን ደሃ በሱቅ ሄደው ጎረቤታችን ያሉ ሱቆች በቂጣችሁ ትቀመጣላችሁ። በካርጎ ታውቃላችሁ። ቆዩ ብቻ እና ድሃን እዚህ ያለን ካርጎ ከተከፈተ ግን መላክ ነው። ማክሱ ከሱቅ ገዝተን መላክ፣ ማስኩ ብቻ ሽፍን አድርግ። ከዛ የሆነ ልብስ አንድ አንድ ሁለት ልብስ ትጥልበታለህ። ግን ማንም እንትን አይደለም። አገር ሲሄድ ግን ቢፈትሹትም ምንም የለውም። ከዛ ሳይፈተሽ ነው። ከዛ ቤተሰብ አውጥተህ ግን ማደል ነው ለጎረቤትህ። ከዛ ነጋዴ አርፎ በቂጡ ቁጭ ነው። ከዛ ኤክስ ባርድ ያደርጋል፣ ይጥለዋል። እሳይ ኪሳራ ውስጥ ገቡ። እበላለሁ ብሎ ሊበሉ ሊበሉ የለም። ስለዚህ አደራችሁ እዚህ ያላችሁ ደግሞ ይሄ አሪፍ ነው። ይሄ ማለት ነው። ይሄ አሪፍ ነው። ለፊት ብትሉ ምን ብትሉ አሪፍ ነው። ስለዚህ ጓንት ደግሞ ኢትዮጵያ ውስጥ አለ፣ ውድ ስለሆነ ከቻላችሁ ጓንቱን ጨምራችሁ መላክ ገባችሁ? እና የኢትዮጵያ ድሃ አምላክ አላህ ይጠብቀዋል። የፈጠረው አላህ ይጠብቀዋል። በተለይ ደግሞ አሁን ይሄ እንትን ብላችሁ ምንድነው እንትን የምትሉ ሰዎች እንደዚህ ታጠቡ፣ እንደዚህ አድርጉ፣ እንደዚህ አድርጉ። ሲታጠብ አዳሜ እንደዚህ አድርገ ፍቅፍቅ አድርጋል። እኛ ሸቃላዎችም አትነግሩንም። ምን ነው እንደዚህ አድርገህ ታጠብ፣ እንደዚህ ሳይታጠብ የሚበላ የለም። ከገባሽ አይቀር የሚረባ ነገር አውሪ። የማይረባ ነገር እንዴ! እና ታዲያ የማይረባ ነገር ከሆነ ውጪ ያ እንዴ ኮሎራ የያዛቸው ሰዎች ግን ጫማ አድርገው ቂጣ አድርገው ገቡ። ነጋዴዎቹ ደግሞ ድሃውን አናት አናቱ አሉት። እና ከዚህ በላይ ምንድን ነው ማወራልሽ? ድሃ እንዴት ይኑር ነው? ድሃ መኖር የለበትም እያሉ ነጋዴዎች ሙልጭ ሞጭለፍ አድርገው በቃ ላፍ ነው። ወይኔ ወይኔ እናቴ ላፍ። ከዛ ኮሌራ ደግሞ ሀብታሞቹን ጨልቅም ነጋዴዎቹን ጨልቅም ያደርጋል። ድሃ በቃ ይጠይቃል። ስንት ነው? ይሄን ያክል ብር ትቶ ሄዳል። ከዛ አስሬ ስትነካካን ሲቀባበሉ ሙጭልፍ ያደርጋታል። የተስገበገበችለት ብር ራሱ ሳትበላው ትሄዳለች። ገባች? እንተዛዘን። የኢትዮጵያ ሕዝብ ይህን በሽታ እንደው አደራህን አደራህን፣ ያ ረቢ ያ አላህ አደራህን፣ ወላሂ ለአዚም። ስለዚህ እዚህ አረብ ሀገር ያለን እህት ወንድሞቼ ቢያንስ ማክሱ ግን ይሄ ማክሱ በካርጎ ለቤተሰቦቻችን እንትን ብለን ልከን ቢያንስ እነኚህ ሆዳም ነጋዴዎች፣ የምሬ ነው የምላችሁ፣ ሆዳም ነጋዴዎች ሆዳቸው እንዲቀንሱ እንኳን ብናደርጋቸው በጣም ደስ ይለኛል። እኔ ወላሂ ልዓዚም እኔ አሁን ስለተዘጋጋ ነው እንጂ እልካለሁ። እኔ ማክሱ ብቻ ገዝቼ እልካለሁ። ከዛ ጎረቤት ያሉ ለእህቴ ግን ስጫቸው ነው ምላት። ጎረቤት ላሉ ማለት እንዳለ በቃ ጎረቤት ላሉ ለተቸገረ፣ በጣም ለተቸገረ ለሌላቸው ሰዎች ግን ማክሱን ግን ስጫቸው ነው ምላት። ቢያንስ አንዱ እሽግ ቢያንስ 10 ወይ 20 ምናምን ይኖረዋል። አንዱ እንደዚህ እንትን ያሉ እንደዚህ ታሽጎ ታሽጎ የሚመጣው አንዱ ወይ 20 ፍሬ ወይም ደግሞ አለው። ቢያንስ ግን እንደ ሰው ብዛት ግን አንስተሽ አንስተሽ ስጭ ይላታል። ማክስ ብቻ ገዝቼ እልካለሁ እኔ አሐውልላታለሁ ለእህቴ ምንድነው ካርጎ አድርግላታለሁ። ቢያንስ እነኚህ ወላሂ ላዚም አሁን ደሃን ብቻ አሁን ሀብታምን ለእንትን ለማለት አይደለም። በቃ ቢያንስ በችርቻሮ አቅማቸው እንኳን የማይችሉ ሰዎች ግን ለማጭበርበር የዋጋ ተማኒ ከፍ አድርገው ግን ሆዳቸው ብቻ ለመሙላት የተነሱ ሰዎች እነሱ ቢያንስ በቂጣቸው እንዲቀመጡ ለማድረግ በቃ እንዳይገዛቸው ለማድረግ ግን ከዚህ መላክ ነው፣ ከዚህ መላክ ነው። እኔ ወላሂ ምስክሬ ነው፣ አላህ ምስክሬ ነው። ዛሬ ሶስት ካርጎ ደውዬ ግን እንደተዘጋ ነው። አሁን ለጊዜው እንደተዘጋ ነው የነገሩኝ። እኔ ራሴ እልክላታለሁ፣ እልክና በካርጎ እልክና ቢያንስ እህቴ እንድታከፋፍላቸው ጎረቤቶቿ ላሉ ሰዎች ለምን ለማይችሉ ሰዎች ግን እንድታድላቸው አደርጋለሁ። አንቺ አይደለም ማክስ ልትኪ ፈስሽ ማትልኪ ታያለሽ። ወላሂ العظيم እልካለሁ። ከእንት ካልኩ ምንድን ነው እኔ ነኝ እንዴ የምወስደው? ገዝቼ መላክ ነው በቃ።
ከዛ ጎረቤት ያሉ ሰዎች ግን መታደል እዚህ እኮ አለ በትንሽ ብር ነው እንደውም ለዛው አዳሚ ታያላችሁ። እና የሀገሬ ልጆች ነጋዴዎቻችን ግን ድሃ ህዝባቸው ሙጭ ለፍል ያደርጉ ነው የሚነሱት። ወይ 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 የውመል ቂያማ ግን ተስገብግባችሁ የምትነሱት እናንተ አላህ በመጀመሪያ ደረጃ ግን ከሰው ፊት ቀድማችሁ እንድትጠየቁ የሚያደርጋችሁ እኮ ነጋዴ ነው። በስነ ስርዓት ነግዱ። ለኋላ ቤታችሁ አስቡት። ትታችሁ ለምትሄዱ ያቺ ጠባብ ቤታችሁ አስቧት። ያላመጣችሁትን ሙጭልፍ፣ ያላመጣችሁትን መቀበል፣ የሰው መብላት አትልመዱ፣ ይቅርባችሁ። የድካማችሁ አታገኙ እያልኩኝ አይደለም፣ የደከማችሁበት አገኙ። ግን በአንድ ዕቃ ቢያንስ ቢያንስ በጣም አድካሚ ነገር ካልሆነ እንትን ቢያንስ ተመጣጣኝ ዋጋ አድርጉት። ቢያንስ ሀብታም ብቻ አይደለም ያለ ደሃ እንዳለ ግን ረስታችሁታል። ማያዋጣችሁ ከሆነ ግን አታምጡ፣ ተቦታው ተውት በቃ። ለምን አላዋጣንም? እናንተ የማትችሉት ዋጋ ስለሆነ ትተነዋል። ቢያንስ አይ በግዳቸው ግን ይገዛሉ። ልንገራችሁ፣ አሁን የኢትዮጵያ ሕዝብ ግን ከአሁኑ ሰዓት ግን እንዴ 200 300 አውጥቶ ማክስ ከሚያደርግ ግን የሚበላበት ነገር ነው ገዝቶ መብላት የሚመርጠው። አሚና የትክክል ሰደቃም እኮ እንዴ ጃሪየተል ሰደቃ ተብሎ የለ እንዴ? ሰደቃ እኮ በላአን ሁሉ ያወርደዋል። በላ ዱዓ ማድረግ ሰደቃ ጃሪየተል ሰደቃ ማድረግ ወላሂ በቃ የተቃጠለ ሁሉ እንደሚያበርደው ግን እናውቃለን። ታዲያ ይሄን ከማድረጉም ግን አማራጮች ግን መጠቀም አሪፍ ነው። አማራጭ የሆኑ ነገሮች መጠቀም አሪፍ ነው። እኛ ድሃውን ግን ወላሂ እኔ እንጃ ሰደቃ ግን የድብቅ ሰደቃ ግን ለዛች ጨለማ ቤታችን ግን እንትን ይለናል፣ ይጠቅመናል። ቢያንስ እቺ ዓለም ግን አላፊ ሀገር ናት፣ አላቂ ሀገር ናት። ትተናት እንሄዳለን። ሙስሊም ሆንክ ክርስቲያኖች ሁሉም በምታምኑት አምላካችሁ እቺ ዓለም ግን ምን ነው ትተናት የምንሄድ እንጂ ግን እስከ መጨረሻውን ከኛ ጋር አትዘልቅም። የምሬ ነው የምላችሁ፣ እስከ መጨረሻውን ከኛ ጋር አይዘልቅም እቺ ዓለም። ይሄ ዓለም ትተነው እንሄዳለን። ግን እንደ ኮንትራት አሁን የሆነ ስራ ብንሰራ ግን በጊዜ ለስንት ዓመት ተዋውለን ነው እንትን የምንለው፣ ተዋውለን ለዚህ ዓመት ለዚህ ዓመት ነው። መጨረሻ አካባቢ የተዋዋልነው ውላችን ሲደርስ ግን እንሄዳለን፣ ትተነው እንሄዳለን። ይሄ ዓለምም ግን ስንፈጠር ግን የተሰጠን አመት አለ። ያን አመታችን እስከሚያልቅ ድረስ ብቻ ነው የተቀመጥነው፣ ትተነው እንሄዳለን። የዛኔ ስንሄድ ያስቀመጥነው የለ፣ ወርቃችን የለ፣ ልብሳችን የለ፣ ሌላ ሌላ አዲስ ልብስ አልብሰውን ግን ስራችን ብቻ ይዘን ነው የምንሄደው። አንድ ሰው ሲሞት እዚህ ዱንያ ላይ የሰራው ጥሩ ስራና አዲስ ልብስ ብቻ ነው። ሁለት ነገር ብቻ ነው ይዞ መቃብር ውስጥ የሚገባ። ለዘላለም ቤታችን ቢያንስ ግን ባለችን ቀሪ ጊዜ ጥሩ ነገር በመስራት፣ ጥሩ ነገር በማድረግ ወይም ደግሞ መልካም ነገር በማሰብ እንትን ብንል በጣም ደስ ይላል። መልካምነት ለማንም አይደለም፣ ጥሩ እና ለማንም አይደለም። የምሬን ወገኖች፣ ለማንም አይደለም። መልካም ማሰብ ጥሩ ማድረግ ለራስ ነው፣ ለዛች ጨለማ ቤት ነው። እስኪ አንድ ሰው ሞተ፣ ጉድጓዱ ቆፍረው ምን ብለው ምን ብለው መጨረሻ አካባቢ ቤተሰቦቹም ይመለሳሉ፣ አካፋውም ይመለሳል። ሁሉም ቀን ሙሉ ሲያለቅስም የነበረ ልጅም ምንም ምንም ሁሉም ትቶ ይመለሳል። ያ ሰው ብቻ ነው መቃብር ውስጥ የሚገባ። እኔ ብዙ ወዳጅ ቢኖረኝ እኔ ስሞት ግን ሁሉም ያለቅሳል። ወይኔ አስናዬ፣ ወይኔ ወይኔ ብሎ ሁሉም ያለቅሳል። ከሞትኩኝ በኋላ አፈር ውስጥ እንትን ካልኩኝ በኋላ ስሜ እኮ ከሞትኩኝ በኋላ እኮ ስሜ አስናይል ጀናዛይ ወይም ደግሞ ሬሳው ነው የሚባለው። ስሜ እንኳን ነፍሴ ከወጣች በኋላ ስሜ ሬሳው ተቀብሯል፣ ሬሳው ነው የሚባለው።
ገና አፈሩ ሳይገባ ሬሳው ተቀብሯል፣ ወይም ደግሞ ሬሳው እንትን ብሏል። ምን ሬሳ ነው ስማችን። ነፍሳችን ስትወጣ ሬሳ ነው የሚቀየረው፣ በሬሳ ነው የሚቀየረው። ሀስና ሀስና እኔ አሁን ብሞት ግን አሁን እንደዚህ እያያችሁ ብትሞት ሬሳ ወደ ኢትዮጵያ ሄደ ወይስ እንዴት ነው? በቃ ሀስና ወደ ኢትዮጵያ ወሰዷት አይባልም፣ ሬሳው ነው የሚባለው። ስለዚህ አያችሁ ሬሳ ሬሳ ተብለን የምንጠራ ሰዎች ቢያንስ ለዛች ለዘላለም ቤታችን ምን በማድረግ ጥሩ ነገር በመስራት ለመብላት እኔ ብቻ በልቼ እኖራለሁ አልኖርማ፣ ትቼው ሄዳለሁ። የተስገበገብኩለት ትቼው ሄዳለሁ። አሁን ተስገብግቤያለሁ፣ ኋላ ትቼው ሄዳለሁ። አንተም አንቺ ሁላችንም አንድ ነገር ነጋዴዎች፣ አሁንም ወደ ነጋዴዎችና አንድ ነገር ስታመጡት በብዛት በችርቻሮ የሚገዛችሁ ግን ደሃ ነው። ሀብታምማ በጅምላ አምጥቶ ግን በቤቱ ነው ቁጭ የሚያደርገው። ማያዋጣችሁ ነገር ግን አይ ስላጣ ብቻ ይገዛኛል ብለህ ግን አታምጣ። ያንተ ዕዳ የሚገፈግፍ ማንም የለም። አቅሙ የማይችል ነው ያለው። አቅሙ ቢችል ብትሰጠው እሰየው፣ ቢገዛህ እሰየው። አቅሙ ካልቻለም ትቶ ነው የሚሄደው። አንተም ኪሳራ ውስጥ የማትገባበት ሁኔታ፣ ያም ሰው የማይጎዳበት ሁኔታ አምጥተህ ብትሸጥ ግን ትጠቀማለህ፣ ትገባያለህ፣ ትሸጣለህ። አሁን ልትሳደቢ ጥሩ አትምሰይ። ጥሩነት ለራስ ነው። ካልሰደብሽኝ አልሰድብሽም። እኔ የማስተላልፈው ነገር ጥሩ መልእክት ከሌለው አትሳደቢ፣ አትሳደብ፣ ትተህ ውጣ። እናንተ ሰድባችሁ ምን እኔም ስድብ ያስለመዳችሁ። መጀመሪያ እኔ ለመሳደብ አይደለም እገባ የሆነ ያልሆነ ነገር ስትሳደብ ግን እገባለሁ። ስትዘረጥጡኝ እዘረጥጣችኋለሁ እንጂ ሀስና አትሳደብም። እና ወገኖቼ ነጋዴዎች፣ አሁንም ማያዋጣችሁ ነገር አትፈትፍቱ፣ ተውት። ቢያንስ ስታመጡት ይሄ እቃ በዚህ በወስደው ግን ይሄን ያክል ይሸጣል፣ ይሄን ያክል ያዋጣኛል። አይ ድሃ ስለሌለው ብቻ ስለሚፈራ ብቻ ይገዛኛል። ኪሳራ ውስጥ ትወድቂያለሽ። ከሌለው ከየትም አባቱ አምጥቶ አይገዛሽም። ኬትም እኔ ከሌለን ሲኖረኝ ነው አውጥቼ የምከፍለው። ከሌለን ግን ኬትም አምጥቼ እንትን አለ ኬትም አምጥቼ እንትን ከዚህ ከስጋዬ ቆርጬ አልሰጥም። ኬትም ካለኝ እገዛለሁ። ግን የሚያዋጥ ይሄ ያው እንደዚህ አይነት ይሄን ያክል ነው ዋጋው ጠይቄ አይችልም። ስለዚህ ወገኖቼ በተለይ አሁን በጣም ማሳሰብ የምፈልገው በጣም ማስተላለፍ የምፈልገው ወደ መንግስት ላይ መንግስት የዋጋ ግሽበት የሚጨምሩ ሰዎች ቢያንስ ሲቪል የለበሱ ፖሊሶች አሰማርቶ በየነጋዴዎች ግን ክትትል እንዲያደርግ ነው ጥሪን የማስተላልፈው። የዋጋ ግሽበት የሚጨምሩ ከቦታው መጀመሪያ ከሚያመጡበት ቦታ ወይም ደግሞ በጅምላ ከሚመጣበት ቦታ አጥንተው ሄደው ግን እነኚህ በችርቻሮ የሚሸጡ ሰዎች ግን የዋጋ ግሽበታቸው ግን መጠየቅ፣ ከዛ እያንዳንዳቸው ተለቅሞ ተለቅሞ ፖሊስ ጣቢያ መግባት መጠየቅ። በትንሽ ብር አውጥተው ግን ዋጋ ከፍ አድርጎ የኑሮ ጣራ የቀደደ እንትን የሚያደርጉ የኑሮ ጭማሪ ማንኛውም ነገር የሚያደርጉ ሰዎች ግን በህግ መጠየቅ አለባቸው። ድሃም ሀብታምም እኩል መኖር አለበት ኢትዮጵያ ውስጥ። በአሁኑ ሰዓት የኢትዮጵያ ሕዝብ ግን ድሃ ወላሂ ላዚም የኖሮ በቃ ተኖረ ነው እንጂ ኖሮ አይደለም እኮ የሚኖረው የኢትዮጵያ ሕዝብ። ወላሂ አላህ ምስክሬ ነው። የኢትዮጵያ ሕዝብ ተኖረ በቃ ኖሯል ነው እንጂ ኖሮ አይደለም የሚኖረው። ነጋዴዎች ራሳቸው እያጭበረበሩ አናቱን እያዞሩበት ተኖረ። እራት በልቶ ግን ለቁርሱ የሚያስብ ሰው ነው። እራት በልቶ ቁርስ በላ ይሁን፣ ቁርስ በልቶ ደግሞ ምሳ ጌታዬ ታበላኝ ይሁን፣ አላህ ምስክሬ ነው። አሁን ደግሞ የ social ነጋዴዎች ያው እጅ እንደዚህ ይታጠባል፣ እንደዚህ ነው የሚታጠበው፣ እንደዚህ ወይኔ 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 እጅ እንደዚህ የሚታጠብ አለበት። እንደዚህ ከታጠብን አይዘንም፣ እንደዚህ ከሆነ አይዘንም፣ እንደዚህ ከሆነ አይዘንም ሳይሆን ዱዓ ብናደርግ ደግሞ ዱዓ ብናደርግ ጽዳታችን መጠበቅ ነው፣ ዱዓ ማድረግ ነው፣ መጸለይ ነው። በቃ ስትወጡ ልንገራችሁ፣ በራችሁ ክፍት ስታረጉት ሙስሊሙ ክርስቲያን ወገኖቼ፣ ጌታ ሆይ አንተ ያመጣኸው በላ አንተ አንሳለን፣ እኔ አቅም የለኝም መገዛበትም የለኝም፣ አንተ ጠብቀኝ፣ እኔ ባንተ ወከላለሁ ብለሽ ጸለሽ ውጪ። አዳሚ አይነካሽም፣ እድሜ ልክሽ ምንም ነገር አይገጥምሽም። ሙስሊምም ከሆንክ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ አልዩል አዚም። ይህን ዝክር ሶስቴ ብለህ ግን ከቤት ወጣ፣ ከቤትሽ ውጪ። በቃ አይመጣም፣ አንቺ ጋር አይመጣም። ደግሞ በቃ እስቲንጃ አድርገሽ ስገጂ፣ ዱዓ አድርጊ። በቃ አይመጣም፣ አንቺ ጋር አይመጣም። ይሄ በሽታ ያመጣ ማን ነው? አላህን ያመጣ አይደል እንዴ? በቃ እኔ አንተ ወከላለሁ፣ አንተ አንሳለኝ፣ በቃ አንተ ትጠብቀኛለህ፣ አንተ ለኔ የቀደርከው አይቀርም። በቃ ማሰላም ውጣ፣ በሰላም ትገባለህ። ደግሞ እንደ እናቴ እኔ አላህ እንትና አላህ ይጠብቀኛል ብለህ ከማንም ጋር የምትጋጋት ከሆነ ይዝሃል እናቴ። አላለሁበትም ተናግሬያለሁ። ስለዚህ ማድረግ ያለብህ ነገር ግን በቃ ምን ውስጥ ላይ ሁሌም ግን ፈጣሪን እዚህ ላይ አኑረው። ሁሌ ተወከል ፈጣሪህን በቃ። እኔ ግን ሁሌ በመኪና ውስጥ ስገባ ግን ተወከልቱ አለል እቺን ዝክር ሁሌ ትቀለኛለች። ወይም ደግሞ አንድ ደግሞ اللهم إني ظلمت نفسي የሚለው ዝክር እሱን እላለሁ። اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم። ይሄ ዝክር ሁሌ ከውስጤ አይጠፋም። የትም ቦታ ሲሄድ ግን ይሄን ዝክር እያልኩኝ እገባለሁ። ግን አልሐምዱሊላህ እና ይሄን ዝክር በሉ ሙስሊሞች በቃ። ምክንያቱም ወይም ደግሞ توكلت على الله ولا حول ولا قوة إلا بالله العلي العظيم ይሄ ዝክር ብትሉ በጣም አሪፍ ነው። እኛ ሙስሊም እዚህ አረብ ሀገር ያላችሁ እህት ወንድሞቼ አትፍሩ። ዱዓ መሳሪያ ነው። እኛ ሙስሊሞች ዱዓ እንጂ ምንም የለንም። ይሄን በላ ግን ደግሞ አለ አይደል እንደ ሐዲስም ላይ የመጨረሻ ወይም ደግሞ የዓለም ፍጻሜ ግን ከባባድ የሆኑ ወንጀሎች በቃ በጣም እንትን ያሉ የሚያስፈሩ የሚያስፈሩ ነገር ይመጣሉ ተብሎ እኮ ተነግሮናል። የዓለም ፍጻሜ ሲሆን የውመል ቂያማ ሲደርስ ሲል ግን ይሄንን ነገር ግን እንደሚመጣ ቀድሞ በሐዲስም ሰምተነዋል አይደል? ስለዚህ ይሄን ያክል በቃ አካብዳችሁ እንደዚህ ነው የሚታጠበው፣ ይሄ ነው መድኃኒት ነው። ደግሞ ምንድነው ሎሚና ማታ ደግሞ የሆነ አረብ ምን share ተደረገልኝ መሰላችሁ? ሎሚ፣ ዝንጅብል፣ ምንድነው ማር ማለት ነው። አንድ ላይ አፍልቶ ይሄ የኮሮና ቫይረስ መድኃኒት ነው። በእርግጥ አዎ ሎሚ አዎ ሀሲ እንትን ምንድነው የሆነ በቃ ኬሚካልነት አለው፣ አሪፍ ነው። ስኳርም አዎ፣ ነጭ ሽንኩርትም አዎ በሳይንስ እንትን ያለ ለ12 አይነት በሽታዎች መድኃኒት ነው። ይሄ ግን እንትን አይነት ግን ለኮሮና በሽታ ግን ዱዓ ብቻ ነው፣ ዱዓ ነው። በፍጹም መድኃኒቱ አልተገኘለትም። ዱዓ አድርጉ። ቅድም መድኃኒቱ ተገኝቶ ስላችሁ ዱዓ ብቻ ነው። ወንድሞቼ ወገኖቼ፣ የአገሬ ልጅ ሙስሊም ሆናችሁ ክርስቲያኖች ጸልዩ። ጌታዬ ሆይ እኔ ሰውን በድያለሁ በሉ በቃ ችግር እኔ ሰውን በድያ እኔ በደለኛ ነኝ፣ አንተ ይቅር በለኝ። እኔ ምላለሁ ሰውን ወንጅያለሁ፣ ሰውን ኃጢአት ውስጥ አስገብቻለሁ፣ ሰውን እንትን ብያለሁ፣ እኔ ጥፋተኛ ነኝ፣ ኃጢአተኛ ነኝ፣ አላሁ ይቅር በለኝ። አላህ ይህም የመጣውን በሽታ አንሳው። አላህ ተቀባይነት የማን ዱዓ ለማን እንደሚደርስ አይታወቅም። ዱዓ ማድረግ ነው። ትክክል። አላህ እንዲጠብቀን ሰበቡ ማድረግ እና ሰበቡ እኮ ነው እያመላከትኳቸዋል። ታዲያ እንዴት ሰበብ አይደለም አልኩሽ እንዴ? በጥፊ ማለት ነበር እንደ በግራ ጎን ወደ ግራ ላዙራችሁ እንዴ? ስለዚህ እና የአገሬ ልጆች ሰበቡ ነው እያመላከትኳችሁ ያለሁ። ዱዓ ማድረግ ሰበብ ነው። አንድ ሙስሊም ዱዓ ሲያደርግ አንተ አሁን እኔ ዱዓ ሳደርግ ንቃችሁኝ አላ ወይ? ይሄን የኔ ዱዓ ግን ተቀባይነት አላህ ዘንድ ተቀባይነት ተደርጎ ደግሞ ኢንሻአላህ ቢኢዝኒላሂ ተዓላ ይሄ ረመዳን አሁን ፊት ለፊታችን አሁን እናንተ ክርስቲያኖች ይሄን ወር የጾሙ አልፈታችሁም አይደል? እርግጠኛ ነኝ የፈታችሁ አይመስለኝም። ጾማችሁ የተፈታ አይመስለኝም። የሁለት ወር የሁዳዴን ጾም ነው ምናምን የምትሉት የያዛችሁት መሰለኝ። ይሄ በጾማችሁ ሰዓት ግን ምግብ ብቻ አይደለም መጾም ያለባችሁ። አይናችሁ ከክፉ ነገር ይሄ መጠጥ ምናምን ራቁ። የጸሎት ወቅት ብቻ የጸሎት ጊዜ ማንኛውም ጾመኛ ግን ጸሎቱን በስነ ስርዓት ከሆነ ግን የሚፈልገው ነገር ሁሉ ፈጣሪ ግን እንደሚሰጠው እርግጠኛ ሆኜ ነው የምነግራችሁ።
ገባችሁ? በጾማችሁ ሰዓት ግን ምግብ ብቻ አይደለም ሰው የሚጾመው፣ ከሁሉ ነገር ሁሉ ነገር መጾም አለበት። በቃ አይኑ ወንጀል ከማየት መጾም አለበት። እጁ የሚሰርቅ ከሆነ መተው አለበት። አፉ መጠጥ የሚጠጣ ነገር ከሆነ ማቆም አለበት። መጾም ብቻ፣ መጸለይ ብቻ፣ ጌታሁ አስተካክለኝ፣ ጌታሁ እንደዚህ መጸለይ ብቻ። እኛ ደግሞ አሁን ፊት ለፊታችን እስከ ረመዳንም ድረስ አሁን ፊት ለፊታችን ረመዳን ይመጣል። ረመዳን 10ኛዋ ቀን እንዳሉት ከሆነ ግን የራህማ እንትን ነው። እንደው ሱብሃንአላህ ብዙ ነገር አለ። ቢያንስ በዛ ጾም ግን ምግብ ብቻ አይደለም መጾም ያለብን፣ እኛ ቃለን አይደል እንዴ? ቢያንስ ሱብሃንአላህ ብቻ አላውቅም ወገኖች። በጾም ሰዓት ፈጣሪ እኮ ለመሰላችሁ ለክርስቲያኑም ለሙስሊሙም ጾምን ያዘዘለት ጾም ባይኖር ኖሮ ግን ረሃብ አሁን ስንጾም እንራባለን። ያ መጾም ምግብ ብቻ መከልከሉ ጾመኛ ነን አያስብለንም። ምን ሰርቅ ከሆነ ግን እጃችን መቆጠብ አለብን። ሰው ምናማ ከሆነ ግን ሰው አለማማት ነው። ሰውን ምንወነጅል ከሆነ ሰውን አለመወንጀል ነው። ማን የሆነ በቃ መጥፎ ባህሪያችን መተው ነው። በቃ ወደ ፈጣሪ ብቻ ማድረግ ነው ቀልባችን ያለብን ማለት ነው። ያን ነገር በስነ ስርዓት ያንን ካደረጉ ሰዎች አላህ ያድርገን። ያንን ካደረግን የለመነው ነገር በቃ ያልነው ነገር ሁሉ በፈጣሪ ዘንድ ተቀባይነት ይኖረዋል። የቂንነት ካለው ነው። ታዲያ ይህን ነገር ለማድረግ ነው። አሁንም ኢንሻአላህ ክርስቲያን ወገኖቼ አሁን በዚህ ሰዓት ግን የጾማችሁ ጊዜ ነው። ጸልሁ። ጌታ ሆይ ይሄ በሽታ በእኔ ወንጀል ነው ያመጣኸው፣ አንተ አንሳለን፣ እኛ አቅም የለንም ብላችሁ ጸልሁ። ሙስሊሙም ይጸልሃል፣ በሰገደ ሰዓት ግን ዱዓ ያደርጋል። ሰው ሁሌም ኃጢአተኛ ነው። የሰው ልጅ ፍጹም አይደለም፣ ይሳሳታል። ከስህተቱ ደግሞ መለስ ብሎ ፈጣሪውን መለመን ነው ያለበት ማለት ነው። ኧረ ተይ በአላህ፣ ኧረ አንዳንድ ማረቄ ለኮሮና መድኃኒት ነው ብለው እየጠጡ ነው። ለኮሮና አረቄ መድኃኒት ነው ሳይሆን ለስካር አሁን እንዲሰክሩ ፈልገው ሊንበጫበጩ ፈልገው ነው እንጂ አረቄ ግን ሱስ እንጂ ምንም አይደለም። እኔ ግን በአላህ አረቄ የምጠጡ ሰዎች ይሸታል፣ ግን ይገማል። ግን እንዴት ነው የምጠጡት? እስኪ ቆይ በጣም የሚሸት ነገር፣ በጣም የሚገባ ነገር እንዴት ነው የሚሸቱት? ከዚህ በፊት እኔ የምሰራበት ቤት እዚህ Red Bull የሚሉት ታውቁታላችሁ እንዴ? Red Bull የሚሉት ነገር አለ። ላኢላሃ ኢለላህ በጣም ነው የሚሸተው። ወይ በጣም ወላሂ አልዓዚም የቤቱ ልጅ ሁሌ እያመጣ ግን እየከፈተ ይጠጣ ነበር። ታዲያ እንዲህ ሲከፍተው ግን ሽታው ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ አልዓዚም በቃ ለሞት ይደርሳለሁ። ሳስታውክ ብቻ ሳስታውክ ብቻ ለሞት በቃ አንጀቴ እንዳለ እንዲህ ውልቅ ብሎ ነው የሚወጣ። ሳስታውክ ሳስታውክ ስተፋ ሳስታውክ ነው የሚውለው ማለት ነው። የሚሸት ነገር የሚገማ ነገር እንዴት አስችሏችሁ ነው የምትጠጡት? እስኪ ቆይ ሐውለ ወላ ቁወተ ኢላ ቢላህ አልይል አዚም። እና በቃ ሁሌ እንጣላለን። ሁሌ ነው የምንጣላ ከልጁ ጋር ሁሌ ይመጣል። በቃ እሱም አባቱ ስለሚሰድበው መጥቶ እሱም ልክ ማድቤቱ በር ብቻ መጥቶ ይከፍታል። በቃ ደግሞ ምንድን ነው የሚሸተው? ወላሂ ላዚም በጣም በቃ ሳስታውክ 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 ነው ሙሉ በቃ ቀን ሙሉ በቃ አንጀቴ ብጥስጥስ እያለ ነው የሚውለው። በቃ ከዛ በቃ አንድ ቀን ብቻ ተናንቀን ብታዩ ከልጁ ጋር፣ ተማሪ እኮ ነው። ተናንቀን ተደባደበን ብታይ እሱም መታኝ እኔም ይዤ ተናንቀን ከዛ ሰራተኛ ነበረች ፊሊፒን፣ አባትየው ጠራች። ምንድነው ብለህ ስጠይቀኝ Red Bull እዚህ ጋር መጥቶ ከፍተ በቃ ይዘው ጠፍጥፎ ጠፍጥፎ ተደብቆ ነበረ። በጣም ይሸታል። አሁን እርግጠኛ ነን ግን አረቄ ራሱ ከዛ ከ Red Bull በበለጠ የሚገማ ነው የሚመስለኝ። ስለዚህ አረቄን እንትን የምትሉ አላህ ግን በቃ መጥፎ ነገር ያንሳልን ብላችሁ ጸልሁ፣ ዱዓ አድርጉ። ሙስሊሞቹም ዱዓ እናድርግ እና ዱዓ ባደረግን ምንድነው ውዱእ ባደረግን ቁጥር ሁሉ ወንጀሎች ማበሻ ነው። ውዱእ እኮ አሁን በየአምስቱ አውቃት ሰላቱ ውዱእ ማድረጊያው ግን ወንጀልን ማበሻ ነው ወገኖች። በየአምስት አውቃት ሰላቱ አሁን አንዳንድ ሙስሊሞች እኛ ምን እናደርጋለን? ውዱእ ካለን ግን ወይም ደግሞ አዲስ ለመናገር ፈልጌ አይደለም፣ እህት ወንድሞቼ ለመናገር ፈልጌ ሳይሆን አሁን ውዱእ ካለን ዝም ብለን እንሰግዳለን ወይም ደግሞ ከቸኮልን ነው ያን። ያለዛ ግን አምስት አውቃት ሰላት በሚመጣ ሰዓት ውዱእ ማድረግ ወንጀላችን ይታበሳል። ወላሂ العظيم ነው የምላችሁ፣ ወንጀልን ማበሻ ነው። አምስት አውቃት ሰላት በቃ ውዱእ ማለት እኛ ሙስሊሞች ጋር ይሄንን በሽታ አይመጣም፣ እርግጠኛ ለምን አምስቴ ነው። ስለዚህ እጃችሁ እንደዚህ ታጠቡ የምትሉ ሰዎች እኛ ሰላት በደረሰ ሰዓት አምስቴ ውዱእ እናደርጋለን። እኛ እንደው መታጠቢያ እንደዚህ ታጠቡ ለምትሉ ሰዎች እኔ አስተምራችኋለሁ። አምስቴ ውዱእ አድርገህ ስገድበት፣ ስገድበት። አምስቴ ውዱእ አድርገህ ስገድና በቃ አምስቴ ውዱእ አድርገህ ስገድ። በቃ በደንብ አድርገህ አምስቴ ሶስት ሶስቴ አድርገህ አምስቴ እንትን ካልክ በቃ በአምስት አውቃት ሰላት ውዱእ አድርገህ ስገድ። ውዱእ አድርገህ እዚህ ጋር ኮሮና ቢኖር እኔ ጋር ልንገርህ፣ እዚህ ጋር ኮሮናው ቢኖር አላህ ምስክሬ ነው። ያ ረቢ ይሄ ኮሮና አለብኝ ውዱእ አድርጌ ግን አንሳልን ብዬ ቂልባ እንደገባሁላ ከራሴ ላይ ይሄ ኮሮና እንደሚጠፋ እርግጠኛ ሆኜ ነው የምነግርህ ወገኔ፣ የምሬ ነው የምላችሁ። ኮሮና ቢኖርብኝ እንኳን ኮሮና አለብኝ ብዬ ግን ራሴን አላሰቃይም፣ አልጨነቅም። አለብኝም ብዬ እንትን አልልም። ቀጥታ ውሃዬን ይዤ ውዱእ አድርጌ አላሁ ይህን በሽታ ያመጣኸው አንተ ነህ፣ አንተ ከላይ ላይ እንዳመጣው አንተ አንሳልን ብዬ ቂልባ ገብቼ በስነ ስርዓት አልቅሼ አላህን ለምባለው። ሐኪም ቤት ብሄድ እንኳን ነፃ ነሽ ነው የሚባለው። ይህንን ለማድረግ እንትን ባሉ በቃ ሰላት ብቻ ዱዓ ብቻ ነው። የምሬ ነው የምላችሁ። ሌላ ይሄ ሎሚ ነው ምናምን ነው ምናምን ነው እናቴ ምንም አይደለም፣ መድኃኒት የለውም። ይሄ ማክስ አድርጊ ሶፍት አድርጊ ምንም የለውም። በቃ ተከላከሉ፣ ሸፍኑ። ቢያንስ ግን የማንም ሽታ ወደ እናንተ እንዳይመጣ ሸፍኑ፣ አፋችሁ አፍንጫችሁ ሸፍኑ። ሌላ ግን ይሄ አንስተሽ በቃ ሎሚና ዝንጅብሉ ምንድነው ቦርጭሽ ለመቀነስ ከፈለሽ አው ጠጪ። ሌላ ግን ለዛ በሽታማ ምንም የለም። مافي شي مافي دوا هذا ليمون جنجبل مافي شي حبيبتي، بس سوي دعاء صلي بس ያ ነው። መንከር ወሬኛ የሜካቧ ሴትዮ ምን አልሽ? አላነብልሽም። እና የሀገሬ ልጆች ሰላማችሁን ያብዛልኝ፣ ሰላማችሁ ብዝት ይበል። ይሄ በሽታ እንደው ከሀገራችን አደራ አላህ ያጥፋው። ከዓለም ሁሉ ዓለምን ያስጨነቀ እንትን ነው አላህ ያጥፋው። እና ዓለም ሁሉ ሰላም ኑሮ እንደ ድሮ የምንኖርበት ጊዜ አላህ ያደርግልን። የተጨነቀ የሚፈረጅበት፣ በዚህ ደግሞ የታመሙ የሚፈወሱበት ጊዜ አላህ ያደርገው። ስለዚህ የተጨነቀ ደግሞ ረህማውን እዝነቱን አላህ ያወርድልን። ይሄ በሽታ ራሱ ነው ያመጣው፣ እሱ ራሱ አላህ እንዲያጠፋው ያንሳልን። እሱ ማለት እኛ አቅም የለንም። እና ይሄ ነው የምላችሁ የሀገሬ ልጆች። ስለዚህ ዱአ አድርጉ። ነጋዴዎቻችን በአቅሙ በአግባቡ ሽጡልን፣ ለህዝቡ ሽጡለት። ስለዚህ እናንተ ከሁሉም ጋር ስለምትገናኙ ቀድሞ የሚመጣው እናንተን ነው የሚይዘው። እናቴ እናንተን ነው የሚይዘው። እኔማ እንደዚህ አድርጌ ጓንቴን ልብስ ሱቅ ሲሄድ ከዛ በቃ እናቴ በጓንቴ ንክር አድርጋለሁ። ከዛ በቃ ጓንቴን ከለበስኩኝ በኋላ እናቴ ደግሞ እንትን አለ ምን እኔ ምን እኮ እንዴ መኮረኒ እኔ ጋር ሊመጣ ምን ፍለጋ እኔ ጋር ምን የሊዝ እንደኔ አይነት እኮ አይደለም፣ የጠገቡት ናቸው እኮ የሚመጣላቸው። እናቴ አድርጋችኋል ወይ እናቴ? እኔ ጋር የማይመጣ ምን ያደርጋል? እኔ ጋር መጥቶ ምን ሊያደርግ ምን የሊዝ ነው የሚመጣ? ቆይ ምን አረኩት እኔ ምን አደረኩት እኔ? እናቴ ሸቃላዎች እናንተ ጋር እኮ አይመጣም። እንደኔና እንደናንተ አይነቱ ሸቃላዎች አይደለም፣ የጠገቡ የፈነዱ ያበጠ የፈንዳ እነሱ ነው እንጂ የሚይዘው። እኔ ይሄማ ምን አይዘኝም እናቴ። ከዛ በቃ ሸቃሊትዬ እንደዚህ አድርጌ ስራዬን እሰራለሁ። ስጨርስ ጠቅለል አድርጌ እናቴ አያችሁት፣ እንዲህ አድርጌ ግን ጥቅልል አድርጌ በቃ አድርጌ እጅ ትጥበላለሁ እናቴ። ራስሽ ኡስ እኔን ሳይሆን ኡስ እናንተ። ስለዚህ የሀገሬ ልጆች ሰላማችሁ ብዝት ይበል፣ ክፏችሁ አያሰማኝ፣ ሰላማችሁ ያብዛልኝ። ባላችሁበት ሰላማችሁ ይብዛ። ማዳሞቻችሁ ደግሞ የምታሰቃያችሁ ካለች የኮሮና በሽታ የያዛት ልበል እንዴ? አያዛት። ውይ ምን አደረገች? ሰላሟን ያብዛላችሁ። የምትነጫነጭ ከሆነ እንቅልፍ ያብዛባት ልበላችሁ እንድታርፉ። እንቅልፍ ያብዛል፣ እንቅልፍ ይብዛባትና ትተኛ። እናንተም በነፃነት ተጫወቱ። ገባችሁ? እኔ ጋ አይዘኝም። አስሚነላሁ ወኒዕመል ወኪል። አላህ ስብሓነሁ ወተዓላ ይጠብቀኛል። አይዘኝም፣ እኔ ጋር አይዘኝም። ምን ሊሰራ ይመጣል እኔ ጋር? ስለዚህ እኔ ጋር አይዘኝም። አስሚነላሁ ወኒዕመል ወኪል፣ ተወከልቱ አለላህ ወላ ሐውለ ወላ ቁወተ ኢላ ቢላህ አሊዩል አዚም። እኔ ጋር መቼም አይመጣም። ቢመጣም አለኝ እኮ መሳሪያ አለኝ። ውዱእ አርጌ ወደ አላህ እጄን እዘረጋለሁ። አላሁ ቀኔ ብሎ ከሆነ አዎ እሞታለሁ። ቀኔ ካላለቀ ግን በዚህ በሽታ ብቻ ህይወቴን እንዲያልቅ አታድርግ ብዬ አላህን ለምነዋለሁ። ግን ሐኪም ግን ምንድን ነው መድኃኒት አላህ ለእኔ የቀደረው ነገር ግን በዚህም በሽታ ትሞቻለሽ ካለ ግን ሐኪም ቤት ሄጄ ክትባት ስላደረግኩ ብቻ አልደንም። ታውቃላችሁ አይደለ እንዴ? ሰበብ አስባቡ ሆኖ የሞቱት ባለም ይሄን ያክል ሰው ሞተ ተብሎ የተደረገው ነገር የተወራው ነገር ግን ሰበብ አስባብ ስላለው ነው እንጂ የሞቱት ግን ቀናቸው ስላለቀ ነው እንጂ ቀናቸው ባያልቅማ ክትባት ተደረገላቸው ግን ይወጣሉ። እዚህ እኮ የወሰዱት ስምንት ሰው ሞቷል እንትን ብሏል ማለት ነው። ግን ወጥቷል። 140 150 150 ነው ምናምን ተይዟል። ስምንት ሰው ግን ወጥቷል ድኖ ማለት ነው እዚህ ኩዌት ውስጥ። ሌላው ግን እዛ ሆስፒታል ነው። እንግዲህ ይህን ያህል ወገኖች ሰበብ አስባብ። ይሄ ግን በላ ሰው ለሰው እርስ በራሱ ሲገዳደል እንዴት በላውን አያወርድ ፈጣሪ? እንዴት አያወርድ ከላይ አላህ? ይህም በሽታ ሰው እርስ በራሱ የሰው ደም አስፋልት እያጠበ በግፍ እየተገደለ ቦዘኔና ወንበዴ በግድ አናቱን ብሎ ብሎ ፈርክሶ ሲጥል ደሙን እየፈሰሰ እንዴት አላህ ይሄን ኮሌራ ላያመጣው ነበር የፈለገ ሰው? አንዱ ይኖራል፣ አንዱ በግፍ ያለ አግባብ ደሙን እየተደፋ ደሙን አስፋልት እያጠበ ይሄንን በሽታ እንዳይመጣ ነበር የፈረጋችሁ። ይሄ እኮ የፈጣሪ ቁጣ እኮ ነው። ይሄ እኮ የአላህ ሱብሓነሁ ወተዓላ ቁጣውን እኮ ነው። እንደውም ምሮናል፣ እንደውም ምሮናል። ታውቃላችሁ አይደል? በዚህ ነው የምትሞች። እኔ በዚህ ብሞትም እኮ ቀኔ ካለው እሱም ወላሂ አልፈራም እኮ እኔ ሞትን አልፈራም። የምፈራም እንደሆነ ታውቃላችሁ፣ ለአላህ ምን ሰርቼ ነው አላህ ፊት የምቆመው ነው የኔ ጥያቄ። ሞትን አይደለም። አላህ ስሞት በምን አይነት ሁኔታ ነው የምሞተው? ምን አይነት ጥሩ ስራ ኑሮኝ ነው እኔ አንተ ጋር የምቀርበው ነው። ሰው ከሆንክ ሞትን ሳይሆን መፍራት ያለብህ ፈጣሪህ ዘንድ ግን ስትጠየቅ እንዴት ብለህ የፈጣሪን ፊት ታያለህ? ፈጣሪ አጠገብ እንዴት ብለህ ትቆም? ምን አይነት ጥሩ ስራ ኑሮህ ነው ፈጣሪ ዘንድ የምትቆም? ያንን ፍራ ወገኔ፣ ሞትን አይደለም። ሞትንማ ቤትም ቦታ ትሞታለህ። ፈጣሪ አጠገብ ግን እንዴት ትቆማለህ? ለፈጣሪ ግን ምን አይነት ምላሽ ትመልሳለህ? ምን አይነት ጥያቄ ምን እኔ እንጃ መልስ ምን ያንን ነው። እኔ ግን እኔ ሞትስ ለኔ ያለውን ብሞት እኔ ሞትን አልፈራም አይደለም። እኔ ግን እንዴ ከኔም የበለጡ ስንትና ስንትን ጥሩ ነገር የሰሩት ሙተዋል። አይደለም እንደኔ ተራ ማለት ነው። ግን አላህ ፊት ስቆም እኔ ስሞት ግን ጥያቄ አላህ ጥያቄ እንደሚጠይቀኝ አውቃለሁ። ያንን ጥያቄ ግን በምን አይነት ነው የምመልሰው? ምን አይነት ጥሩ ስራ ሰርቻለሁ? ምን ያህል ወንጀል አለብኝ? ፈጣሪ ዘንድ ግን ወይም ደግሞ አላህ ሱብሓነሁ ወተዓላ ዘንድ ግን እንዴት ነው የምቆመው? ያ ነው የሚያስፈራኝ እንጂ ሞትን አይደለም። ሞትማ ትሞታለህ እኮ አንቺ በዚህ ነው አንቺ ሳትሞቺ አንተ ሳትሞት ትሞታለህ። ስትሞት ግን ለፈጣሪ ግን ምን አይነት ስራ አለህ? ጥሩ ስራ፣ ምን አይነት በጎ ስራ አበርክተሃል? አንተ ምን ሰርተሃል? ምን ሰርተሻል? ምን አይነት በጎ ነገር ግን አበርክተሻል? ያንን ነው።
ለዘላለም ቤትሽ ግን ምን አይነት ነገር ሰርተሻል? ምን አይነት ነገር ሰርቻለሁ? ምንም ነገር ሳልሰራ ግን ፈጣሪ ዘንድ መሄድ ግን አስፈሪ ነው። ገባችሁ? ያ ነው። ይኸው ያለው አምቡላንሱ በየእንትኑ። ስለዚህ እናቴ የሀገሬ ልጆች ሰላማችሁን ያብዛልኝ፣ መልካሙን ሁሉ እመኝላችኋለሁ። አገራችን ኢትዮጵያ ዓለም ሁሉ ያስደነገጠው አላህ የመጣበት ቦታ ራሱ ይመለሰው፣ ወደ መጣበት ይመለሰው። ይህ ነው የምለምነው። ባላችሁበት ሰላማችሁን ያብዛልኝ። በጣም ነው የምወዳችሁ፣ የምጠሉኝም ሰላማችሁ ብዝት ያድርግልኝ። ባላችሁበት ሰላማችሁን ያብዛ፣ ክፏችሁ አያሰማኝ። በቃ ማዳሞቻችሁ ያስጨነቀቻችሁ ካለች አላህ እርጋታን ይስጣት፣ መረጋጋትን ያድላት። ስታይሽ የምትወድሽ ትሁን። በቃ ትውደድሽ፣ ሰላም ሰላም ታድርግልሽ። አንቺን ብቻ ያሰኛት። አሁን የኔ ሴትዮ ግን እናቴ እንቅልፍ ለጥ ምሳን ሰጠዋት፣ በላች። አዙሪት እንዲያዘሱ ክምብል ብላ ላሽ አለች። እናቴ ስልክ ሄድሽ ነው ወደዚህ መጣሁ። ከበላች በኋላ የኔ ሴትዮ ምርጥ ናት፣ ወዳታለሁ እኮ ምርጥ ሴትዮ ናት ያለች። እና እናቴ ማትጨቃጨቅ ማትነታረክ በቃ የአሮጊት ቀዥቃዣ ሳትሆን ወይም ደግሞ የወጣት የሆነች እንደዚህ ቅኝ ቅኝ ያለባት ሳይሆን ረጋ ያለች ሴት ሚስኪን፣ ወላሂ ላዚም ሚስኪን ሴትዮ ናት ሴትዮ ማለት ነው። ስለዚህ አንዳንዶቻችሁ ቅኝ ቅኝ ያደርጋችኋል፣ አንዳንዶቻችሁ ደግሞ ሽምድምድ ያደርጋችኋል፣ አንዳንዶቻችሁ ደግሞ እኔ ምን ምን እንደሚያደርጋችሁ በተለይ አንዳንድ ሴቶች የረቢ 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 በቃ ቁልጥ የሚያደርጋችሁ በቃ ዘይት ልጥበስ የሚሉ በቃ ዘይት በውሃ ልጥበስ የሚሉ ዘይት መቼም በውሃ አይጠበስም አይደል እናቶቼ ወገኖቼ፣ ዘይት በውሃ ልጥበስ የሚሉት አሉ። ቅን ቅን የሚያደርጋቸው እኔ የሚያር አንድም አግብታ ይፈታቻል። ወይኔ እናቴ፣ ወይኔ እናቴ፣ ወይኔ እናቴ በቃ እኔና እሷ ሁሌ እሳትና ጭድ እየሆን እሷም ስታጀ ምን አባሽ እያልኩኝ እሷም እንዴት አትታሻሽኝም ያለች በቃ እንዲህ እንዲህ ሲያል ወደ አንዳንዴም ውይ እላለሁ። በቃ ግራ ይገባኝና ዝም ብዬ አያታለሁ። በቃ ባለፈ እንደዚህ ሊፍ ከፍቼ እንደዚህ እየተጫወትኩኝ ያለውን ብቻ መጣች። በቃ ቅን ቅን እያደረገች አስወጣችኝ። ወላሂ ላዚም አስወጣችኝ። በቃ ጠራችን ነው ተጣላን፣ በጣም ተጣላን። እንትን ያልኩት ራሱ እንደውም ደለትኩት ማለት ነው። እና አንድ እኔ አሰሪ ሳትሆን ያቺ አግብታ ያፈታቸው ስትመጣ ሁሌ እንጣላለን። ወይ የሆነ ነገር ትናገረኛለች። በዛን ሰዓት እኔ ደግሞ ቦግ ነው የምለው፣ እሷም ቦግ ትላለች፣ እንያያዛለን። እኔ ደግሞ እናንተ እየሰማችሁ መጫጫ ምናምን አልፈልግም። ሌላ አሰሪ በጣም ጥሩ ናት፣ ግን አግብታ ፈታለች ፈታቻለች። እናቴ ቅኝ ቅኝ ያረጋታል። ወይኔ ወይ እግር እግሯ ሰብሮ ብቻ እዛ ማስቀመጥ ነበር ሽንት ቤት። ከዛ በቃ አውቃ ነይ ይሄን አድርጊ ይሄን አምጪ ምን እኔ ደግሞ አልሰማትም። ተነስተሽ አምጪ ሰራተኛሽ አይደለሁኝም ነው እላት። ምክንያቱም አይደለሁኝም ምን አገባኝ እኔ። ስለዚህ በቃ አይደለሁም እላታለሁ። እንጣላለን። እዚህ ቤት ሰራተኛ እኮ አንቺ ነሽ፣ ብሆንስ ተነስተሽ ስሪ በቃ ተውረገረጋለች የሌለው ኧረ ተይ ኧረ ተይ ኧረ ተይ እላታለሁ። አንዳንዴ ደግሞ እንጣላለን። እና የሀገሬ ልጆች አንቺ ማለሽ ኦንላይን ተቀምጠሽ እና ምን ልስራ በዚህ ሰዓት እኮ ለሽ ምልበት ሰዓት ነው። እኔ ከአንቺ ጋር አግኝተሽ ነው ሸለመጥማጥ። እኔ ከአንቺ ጋር ብሆን አግኝተሽ ነው አዳሜ። ከዚህ ጋር ያለሽ እኮ ስንት ድራማ ትከታተያለሽ። ውይ ወረኛ የሰው አይብ አታውጪ። ምን አወጣ እዚህ ጋር ሰረቀች አላልኩ ምን አላልኩ። እዚህ ጋር እኮ አግብታ ይፈታቻለች፣ ሁሌ እንጣላለን አልኩሽ። ስለን የሰው አይብ አታውጪ። እዚህ ጋር እኮ አይብ ማለት እኮ አንድ የሰራው ስራ ግን አውጥቶ ብቱን ማደርግ ነው። ወይንም የሆነ ነገር መጥፎ ስራ ካለ እኔ እኮ እንጣላለን ነው እንዳ ሊበል አሁን እንዳላወራ ከፈለገች ግን ትጠራኛለች። የዛን እናንተ ማዳም መጣች ማዳም ምጣል በተለይ እንደዚህ ከፍቼ እየሰማሁ እያወራሁኝ ምጣላ ከሆነ ግን ከማዳሜ ሳይሆን ያቺ አግብታ ከፈታችኋ ልጅ ጋር ነው። አግብታ ከፈታችኋ ጋር ነው። በቃ አናታ እኔ እና እሷ የምንለባለበው። አናታሞች ምን አይነት አናታም ትሆናላችሁ? እንጣላለን። የምሬ ነው። እኔ እኮ እጣላለሁ። አሰሪ ግን ምንም አትልም። ግን እንጣላለን ከዛች ጋር። እሷም ስታዘዝሽ ለምን እኔ ግን የአንቺ ሰራተኛ አለሁኝም አትዘዥኝ፣ ሰራተኛ አምጪና ዘዥ። በቃ ቁጭ ብላ ሳሎን ቁጭ ብላ ወይ እንደዚህ እየከፈኩ ከሆነ ቁጭ ብላ ስልክ በዋትስአፕ ተደውልና አስጠፋ። የዛኔ ዘጋ block አድርጊያታለሁ። አትደውልም።
ዋትስአፑ block አድርጊያታለሁ። እና ወይ አሁን በዚህ ሰዓት እኔ እተኛለሁ። በዚህ ሰዓት በምተኛ ሰዓት ግን እንትን ካለች ደውላ እና ይሄን እንትን ብለሻል፣ እንደዚህ አድርገሻል ብላ ስለምደውል block ለምን ብሎ አላክሽኝ ተኝቼ ግን ስለምትረብሽኝ በቃ ስለዚህ ክፈቺ አትለኝም፣ አልከፍትላትም። ስለዚህ ይሄን የምላችሁ። አይ የሀገሬ ልጆች እስኪ ምን comment ኣችሁ ላንብብ። እኔ ጋዜጠኛ አይደለሁኝ። ረጃጅም አትጻፉ፣ ትንሽ ትንሽ ጠብ ጠብ አድርጉ። ላንብብላችሁ እስኪ አስተያየት ንገሩኝ። አስተያየት አስተያየት። አንተ አለህ እንዴ ሚስትህን ፈተህ ቁጭ ያልክ እዚህ ጋር እንዴ ቆመሽ የቀረሽ ይላል። አንተም አለ ሚስትህን ፈተህ እዛ ጋር ቁጭ ያልክ የማንም ሴት እንትን የምታጃጅል ጅላጅል ይርዛ ምን ይመስላል? አንቺ ቆመሽ የቀረሽ ይለኛል እንዴ? ታገባኛለህ እንዴ? ደግሞ ሲጀመር እንዳንተ አይነቱ አልጫን አልፈልግም። አስሩም የሚገርፈኝማ ከሀገር ወጥቻለሁ። ይሄኔም አባቴ የበቅሎ አለንጋ አለችው እሷን ይዞ ነበር። የኔ አባት ሲማታ ግን የበቅሎ አለው የበቅሎ አለንጋ ይዞ ነው የሚማታ። ዘው ያስፈራል። ድዋ ብቻ አርጊ። ኢንሻአላህ ዱዓ አደርጋለሁ። ደግሞ የማን እኛ ሙስሊሞች የማን ዱዓ ለማን እንደሚደርስ ግን አናቅም ብለን ግን በዚህ እናምናለን። ሁላችሁም ዱዓ አድርጉ፣ ስገዱና በሰገዳችሁ ሰዓት ግን በተለይ ሌሎች ሰላተ ሌይል ሰግዳችሁ በተለያዩ የሱና ሰላቶች የፈርድ ሰላት ላይ አድኮ አይደለም የሱና ሰላቶች ሰግደን ስንል ዱዓ ስናደርግ ዱዓችን ተቀባይነት ይኖረዋል ማለት ነው ኢንሻአላህ። ቆይ አንቺ የማን ደጋፊ ነሽ? የጀዌ ደጋፊ ነኝ እኔ። ጀዌ አባብያ ልቡኩያ I love you። ስለዚህ የጀዌ ደጋፊ ነኝ እኔ። ታዲያ የብልጽግና ደጋፊ አይደለሁም። የብልጽግና ባለፈው ብልጽግና ምን ብሏል መሰላችሁ? ሶማሊያ ሀገር ሂጅ ያለ እዚህ ጋር ነጥብ ብዬ ጽፌለታለሁ። ገብታችሁ ማዳመጥ ትችላል። ማታ ነው ሶማሊያ ሀገር ሂጄ እኔና እነሱ የሱማሌ እንትን መንግስት እኔና ቋንቋ እንዳለክ ሁሉም ሰው ቋንቋ እንዳለ ያውቃል። እንዳለ ካወቅን አሁንም የኔ ህዝብ ግን የራሱ ቋንቋ ስላለው ግን ቶሎ ብለህ ማለት ነው ቶሎ ብለህ ግን የኛ ቋንቋ ትታችሁ እኛን ሁኑ ካሉን ሰዎች ጋር አላቀንና ሰላም ይፍጠር፣ በመሃላችን ሰላም ወረድ ይበል እናቴ። የዛኔ አቅፌ ድግፍ አደርጋለሁ እናቴ። ይሄ ነው የምፈልገው በቃ። ቋንቋ እንዳለ አዎ፣ እኔም ቋንቋ አለኝ እዚህ ጋር ነጥብ ያዝልኝ እናቴ፣ እናቴ ይኸውልህ ቋንቋዬማ እናቴ እዚህ ጋር ስደበቅ እናቴ አትደበቅም። የምሬ ነው ብላችሁ ቋንቋዬ እስካለ ቋንቋዬን ማውራት እፈልጋለሁ። ስለዚህ የኔ ህዝብ ታውቃላችሁ አይደል ወገን፣ የኔ ህዝብ ግን ይኸውላችሁ እንደዚህ ተደበቁ ሰዓት ወጣ ብለን በቋንቋችን ማውራት ስለምፈልግ ቋንቋችን ቶሎ ብለህ በይፋ አድርግልን እናቴ። የዛኔ እቅፍ አድርገን ድግፍ እናደርግሃለና። አዎ እንደዛ ነው እናቴ፣ እንደዛ ነው፣ እንደዛ ነው። አዎ እንደዛ ነው። ያለዛማ እኔ የጀዌ ደጋፊ ነኝ። የተደበቀ ማንነት የለኝማ። ሰምታችሁኛል ወገኖች፣ የተደበቀ ማንነት ማስተናገድ ከካ ነው። ስለዚህ ቋንቋ አለኝ። ስለዚህ አንቺ ቋንቋሽን ትተሽ የኔ ቋንቋ አውሪኝ የሚሉ ሰዎች ባያቸው ግልምጥ ነው ማድረጋቸው። እናቴ አልሰማቸው አልሰማቸው። ቋንቋዬ አልሸጥም፣ አልለወጥም። ስለዚህ ቋንቋዬ ግን አምጣለኝ እልሃለሁ አብቾ የዛኔ ይደግፋል። ቋንቋዬ ስትሰጠኝ እኔነቴን ስታረጋግጥልኝ የዛኔ ደግፋለሁ። አሁንማ ቋንቋ ማንነቴን ሳትሰጥ እንዴ እናቴ መጀመሪያ ቋንቋ አለኝ ብለሃል። ቋንቋዬን እፈልጋለሁ። አብይ አዳምጠኝ፣ ይኸውልህ ቋንቋዬን እፈልጋለሁ። ቋንቋዬ ከሰጠህን ደግሞ እዚህ ኩዌት ከመጣህ ደግሞ በአካል መጥቼ ግን በአካል እኔ ራሴ ብትመጣ ማለት ብትመጣ በአካል የምጠይቅ አሁን አለ መናገር አልፈልግም። እዚህ ኩዌት ከመጣህ ግን ጀነን ብዬ ብቻ አብይ ሆይ ልህ ነበር እጠይቅህ ጥያቄማ እናቴ እጠይቅህ ነበር። ግን እሱ ግን እንደዚህ አሁን ልክ የተደላደለ ኑሮ ባላቸው ቦታ እኮ አይደለም፣ የተደላደለ ኑሮ በሌላቸው በእነሱ ቦታ በኪራይ ቤት ባሉት ሰዎች ላይ ግን መጠይቅህ ጥያቄ ነበር። እዚህ እኮ የመጣህ ቀን ግን እንደው አደራ። አዎ ለዛ ነው እኔ ራሴ እጠይቅሃለሁ። አሁንማ ብናገር ግን ኮርጃው ነው የሚጠይቁ። ኮርጃው ግን ወይ እዛ አስተዳዳሪዎች ኮርጃው ግን ወይ መግለጫ ስለሚሰጡበት ግን አልናገር። እዚህ የመጣህ ቀን ብቻ ግን እጠይቃለሁ። እዚህ ከመጣህ ኩዌት ከመጣህ እንደው አደራህን ማስታወቂያ ለጥፍ። የአብይ ቂጥ ጠራጊ አብይ ለምን እኔ ቂጡን ጠርግለታለሁ? አለች አይደል እንዴ እንትና ዝናሽ ዝናሽ ትጥረግለት እንጂ እኔ ለምን እጠርጋለሁ እንዴ? እኔ የአብይ ቂጥ የምጠርገው ምን አሻንጉሊት ነኝ እንዴ? እናቴ ዝናሽ አለች እናቴ የምጠርግለት እ እናቴ። ስለዚህ ወይኔ እናቴ በቃ የሀገሬ ልጆች ሰላማችሁ ብዝት ያድርግልኝ፣ ሰላማችሁ ይብዛልኝ፣ ሰላማችሁ ብዝት ያድርግልኝ። ይሄ የመጣው በሽታ አላህ ከላያችን ከዓለም ገደል ያድርገው። ሰውም እንደ ልቡ ይኑር። ወይ ጥሩ ነገር አታወሪም። አውርቼ እኮ ጨርሻለሁ። ጨርሼ ነው እኔ አሁን ማለት ነው። አሁን comment ኣችሁ ላንበብ። አሁን comment ኣችሁ ላንብብላችሁ ነው። አሁን ምን እንዴ ተበልቶ ምን ምንድነው ሌማ ምንድነው እንትን ይሄ ምግብ የቀረበበት ሲነሳ ነው የገባኸው አንተ። ተበልቶ ካለቀ በኋላ አውርቼ ከጨረስኩኝ በኋላ እንዴ ትሪ ከተነሳ በኋላ ነው ትሪ ከተነሳ በኋላ ነው የመጣኸው። ምን ነው? በቃ ሀገሬ ልጆች ሰላማችሁን ያብዛለኝ። አንቺ ደግሞ ክፍት አፍ ማይን ውሻ ውሽማ ነሽ። ምን ነው ውሽማ ነው እንዴ እንትን ያለብህ? እኔ እንዳንተ አይነቱ አልጫ ደግሞ ማለት እንዳንተ አይነቱ የሆነ በቃ የጋማ ከብት ግን አሁን አንተ ወይኔ ወይኔ ወይኔ፣ ኧረ ተው እንድሳደብ አታድርገን። ስድብ አልመለስም ብያለሁ። ተው ሲጀመር እንደዚህ አሁን ወጥቶ በፌስቡክ በራም ተራራም በራም ተራራም የሚል ሰው እኮ ውይ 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 አያውቅም እኮ ታውቃለህ። አሁን አንተም ብሎ አሁን አንተም እንደ ወንዶቹ ኧረ ተው እንደ ወንዶቹ ራስህ መታካብት ከሆነ ሽንታም በሱሪህ ነው ምሸና። እሺ እንደ ወንዶቹ ታካብዳለህ። ወይኔ።